እስከ ዛሬ ከበጎች ጋር ስለኖርን እንደ በግ አጎንብሰናል። አሁን ከዚህ በኋላ ግን የሚሊዮነሮችን ስልጠና ከአንበሳ ጋር ነው የምንቀጥለው። ማን ስለሆነን? እኛ ራሳችን አንበሶች ስለ ተረስ ተረስ እንደምን ዋላችሁ? ሁሉ ሰላም? እስኪ እሸት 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 እሸት። ይሄ ይጠቅማል፣ ለነርቭ ለምናምን፣ ይሄ ንቅት ለማድረግ ለደም ዝውውር ይጠቅማል፣ ይጠቅማል። በደንብ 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 እስከሚግል እስከሚግል። ረረረ ይሄኔ በቃ stop በለው። እንደምንድን ናችሁ? ዘወትር በዚህ ሰዓት የሚተላለፈው የሚሊዮነሮች መንገድ በ2 ዓመት ጊዜ ውስጥ ብቻ ከዜሮ ወይም ካለንበት ደረጃ ተነስተን በዘመናዊ ቴክኖሎጂ በ business plan ተማምረንና ሰርተን ወደ ሚሊዮነርነት የምንሸጋገርበት ፕሮግራም ላይ ስለተገኛችሁ ለራሳችሁ ሞቅ ያለ ሞራል። በጣም ጥሩ። እንግዲህ ሳምንት እንዴት ነበር? ያው እንቅስቃሴያችንን ወደ ሳምንትና እዛ አካባቢ ላይ ደርሰናል። አዱ ካልን ወይም ደግሞ እንቅስቃሴ ውስጥ ከገባን ማለት ነው። እንግዲህ ብዙ ጊዜ ካስቀመጥናቸው አምስት የስኬት ህጎች መፈለግና መጀመር ስለሚቀድም፣ ማመንና መጽናት እያለ ወደ መተግበር ስለምንሄድ፣ ወይም ደግሞ ማረስ፣ ማለስለስ፣ መዝራት፣ ማረም፣ መኮትኮት፣ ማጨድ፣ መሰብሰብ አረላ ሂደቱ ወደ ፍሬ ስንተረጉመው። ስለዚህ የእኛም ሀሳብ እንደዛ ነው። እንደ ሀሳብ የሚሊዮነሮች መንገድ እኛ ለ2 ዓመት ያክል ስንቀምረው ኖርን። እንደ መጀመሪያ ለ5 ዓመት ተጠና፣ ለአንድ ዓመት ተኩል business plan ወጣለት፣ ለ5 ዓመት በተግባር ተሰራ። እንደገና ደግሞ ለብቻ የሚሊዮነሮች መንገድ ተለይቶ ለ2 ዓመት ተቀመረ። አሁን ደግሞ ወደ እናንተ ሀሳብ ለ2 ወር ከምናምን መጣ። አሁን ደግሞ ሶስተኛውና አራተኛው ወር ላይ ወደ መሬት እንዲወርድ ሙከራ ተደረገ። እንደኛ እቅድ በ2 ዓመት ጊዜ ብቻ 1.5 ሚሊዮን የሚሆኑ ዜጎችን፣ ማለትም ዜጎችን ነው ያልነው፣ ሰዎችን ነው ያልነው፣ ወጣቶችን አላልንም፣ ሴቶችን አላልንም፣ ወይም ደግሞ የበረሃ ሰዎችን፣ ደጋማ ሰዎችን፣ ገጠራማ ሰዎችን፣ የከተማ ሰዎችን በእድሜ በጎልማሳ በወጣት በህፃናት አልከፋፈልንም። ማንኛውም ቦታ፣ ማንኛውም እድሜ፣ ማንኛውም ሃይማኖት፣ ማንኛውም ጾታ፣ ማንኛውም ብሔር፣ ማንኛውም አካባቢ ላይ ያለ ሰው ብቻ ግን የነቃና የገባው በ1.5 ሚሊዮን የሚሆኑ ዜጎችን በ2 ዓመት ጊዜ ብቻ ሚሊዮነር እናደርጋለን ብለን እቅድ ይዘናል። ምናልባት የሰልጣኞችና ሚሊዮነር የመሆን ፍላጎት መኖር ወይም አለመኖር ግን ቁጥሩን የሚወስኑት ተሳታፊዎቹ ናቸው፣ አይደለም? ስለዚህ 1.5 ሚሊዮን ሰው ይሁን፣ 150 ሰው ይሁን፣ 150 ሺህ ሰው ይሁን፣ አንድ ሰው ይሁን፣ እኛ ስራችንን እንቀጥላለን። እኛ ከኛ የሚጠበቀው መስጠት ነው፣ መቀበል ደግሞ ከእናንተ ነው፣ አይደለም? በጣም ጥሩ። ስለዚህ እንደጀመረ ይቀጥላል ፕሮግራማችን ማለት ነው። እንደ አጠቃላይ በደንብ የምንለይላችሁ ነገር ግን የመጀመሪያ ዙር ምዝገባ አብቅቷል። የመጀመሪያ ዙር ምዝገባ በተለይ ቴሌግራም ላይ እንዳለ information አዳዲስ የምትልኩ ሰዎች የመጀመሪያ ዙር ምዝገባ አብቅቷል። ሁለተኛ ዙር ምዝገባ ቀኑ ይሄን ነው ብለን አንነግራችሁም። ሁለተኛውን ዙር ምዝገባ ራሳችሁ ተጠባበቁት። ማለቴ የመጀመሪያውን ዙር ምዝገባ እኮ ሰኞ ጀምሮ ነው አይደል? ድንገት ያልናችሁ። አዎ፣ አንድ ወር 2 ወር አስቀድመን ቀን አልቆረጥንም። ለምን ካላችሁን መስመር ላይ ያለ፣ እያዳመጠ ያለ፣ እየተከታተለ ያለ ሰው ያመልጠዋል? አያመልጠውም። የጠፋ ዝም ብሎ የተኛ ሂዱ ደርስባቸዋለሁ የሚል ግን ያመልጠዋል። ምንጊዜም የነቃና መስመር ላይ ready ሆኖ ለሚጠብቅ ሰው ነው እድል የምንሰጠው። አሁንም ሁለተኛ ዙር ምዝገባ መቼ እንደምንጀምርና እንደገና ደግሞ ስራውን ጀምሮ የምንልበትን ቀን አሁን አይደለም የምናበስረው። በየጊዜ የሚከታተል ሰው ይሰማዋል። ነገር ግን በቅርብ ጊዜ ሁለተኛ ዙር ምዝገባ ይቀጥላል። ሌላኛው ስለ ሁለተኛ ዙር ምዝገባና ስለ ሁለተኛ ደረጃ ስልጠና እንዳይሳሳትባችሁ እናወራቸዋለን። ስለዚህ አሁን ምንድን ነው የምታደርጉት? ሁለተኛ ዙር ያልተመዘገቡ ሰዎች ግን ወይም ደግሞ አንደኛ ዙር ላይ ተመዝግበው ግን አንደኛ ዙር ስልጠና ሰልጥነው አንደኛ ዙር ስራውን ያልጀመሩ ሰዎች ግን ሁለተኛ ዙር ምዝገባ ላይ ከተመዘገቡት ሰዎች ጋር ሁለተኛ ዙር ስራ ጀምሩ ሲባል ከሁለተኛ ዙሮች ጋር መጀመር ይችላሉ። ግልጽ ነው። በአንደኛ ዙር ተመዝግበው attendance እየሞሉ ቆይተው ግን አንደኛ ዙር ስራ ጀምሩ ሲባል ያልጀመሩ ሰዎች፣ የተለያየ ነገር ያልተስተካከለላቸው ሁለተኛ ዙር ተመዝጋቢዎች ጋር ስራ ጀምሩ ሲባል እንደ አዲስ መጀመር ይችላሉ። አሁን አንደኛ ዙር ያልተመዘገባችሁ ሰዎች ግን የምታደርጉት ሁለተኛ ዙር ምዝገባ ጠብቃችሁ ተመዝገቡ ሲባል መመዝገብ ነው። አሁን አዳዲስ ምዝገባ የለም። በ8795ም በ0910 80 80 19ም የለም። አሁን በቴሌግራምም አዲስ ምዝገባ የለም። ይሄ ማለት አዲስ ሰልጣኝ አናካትትም አይደለም። መሰልጠን መሳተፍ ትችላላችሁ፣ ግን አትመዝገቡ፣ ስራም ጀምሩ ሳትባሉ እንዳትጀምሩ። ስራ የጀመራችሁ እስከ ዛሬ ስራ ያላችሁ ሰዎች በእስከ ዛሬ ስራችሁ ስሩ። ከእስከ ዛሬ ከእናንተ ከምንወስደው ስልጠና የተወሰነ ነገር አሻሽለን ብናዘምነው አሰራራችንን ባህላችንን ምን ችግር አለው ካላችሁ ችግር የለውም። Calculate ውስጥ የምትገቡት ግን በሁለተኛው ፕሮግራም አንድ ጋር ነው። ሌላው በመጀመሪያ ዙር የተመዘገባችሁ፣ information አጠቃላይ የላካችሁ፣ attendance የላካችሁ፣ ተመዝገቡ ስትባሉ ተመዝግባችሁ ስራ ጀምሩ ስትባሉ የጀመራችሁ ግን ቢሳካም ባይሳካም እንዳታመነቱ፣ ወደኋላ እንዳትሉ፣ ቀጥሉ። አንድ ነገር ልንገራችሁ። ሰው የሚፈልገውን ሁሉ ያደርጋል፣ የሚፈልገው ደረጃ ላይ ሁሉ ይደርሳል፣ ግን ፍጹም አይደለም። ይህን እንዳትረሱ። ግልጽ ነው። ሰው የሚፈልገው ደረጃ ላይ ሁሉ ይደርሳል፣ የሚፈልገውን ሁሉ ማድረግ የሚችል ረቂቅ ፍጡር ነው። ነገር ግን ፍጹም አይደለም። ይሄ ማለት ምናልባት እኔ ዛሬ ዓመት ነው multi millionaire መሆን የምፈልገው ብዬ ዛሬ 3 ዓመት ብሆን የምፈልገውን አድርጌያለሁ፣ አላደረኩም። ፍጹም አለመሆኔ ግን የዛሬ ዓመት ላላረገው እችላለሁ። ይህን እንዳትረሱ። እዚህ ላይ ያስቀመጥነው ፕሮጀክተሩ ላይ ወይም ደግሞ ከ screen ላይ ያስቀመጥንላችሁ business plan ለእናንተ የምትኖሩት፣ የምትሰሩት፣ የምታደርጉት፣ የምትፈጽሙት ነው። ግን አንዳንድ ወር ከዛ በታች ሊመጣባችሁ ይችላል። አንዳንድ ወር ከዚያ በላይ ሊመጣባችሁ ይችላል። እኛ ግን ምን አልን? ወሩ ላይ ከዛ በታች መጥቶ ወሩ ላይ ከዛ በላይ ማለፉን እንዳታረጋግጡ በየሳምንት ምን አድርጉት አልን? Check እያደረጋችሁ አንድ ወር ላይ ወደ ታች ቢወርድ አንድ ወር ላይስ ወደ ላይ ይወጣና ማን ነው አንዱ ሳምንት ላይ ወደ ታች ቢወርድ አንዱ ሳምንት ላይ ወደ ላይ ይወጣና መጨረሻ ወር ላይ balance ለማድረግ ትችላላችሁ። በነገራችን ላይ ከዚህ እንዳይወርድ ከዚህ ከወጣ ይውጣ፣ ግን invest ስታደርጉ አታውጡት ብለናል አይደለ? ከዚህ ካስቀመጥነው ልክ በላይ። ነገር ግን ከዚህ በላይ አታውጡት ያልናችሁ ያላቅማችሁ በዝቶ ሄዶ የሆነ ሰዓት ላይ crowded እንዳይሆንና እንዳያስቸግራችሁ ነው። አንዳንድ ጊዜ ሀገራችን ውስጥ ወቅታዊ ስራ በጣም ይፈጠራል። ትንሽ ሲቆይ ደግሞ የሚበላሽ የሚያስቸግር። ስለዚህ ወቅታዊ የሚመጣ ነገርን ቆንጆ ትርፍ ምን ታደርጋላችሁ? ታስቀምጡና አስቸጋሪ በሆነ ወር ላይ ዝቅ ሲልባችሁ balance ለማድረግ ማስተካከያ ይሆናችኋል። ሌላው ስለ ጊዜ ባንክ አውርተናል። የጊዜ ባንክ አሁንም እንዳትረሱ። የጊዜ ባንክ ሁላችሁም ይኑራችሁ። ሙሉ 30ውን ቀን እሰራለሁ ብላችሁ አስባችሁ የተሰጣችሁትን የወር ስራ ለ30 ቀን እንዳታካፍሉ ብለናል። ለ20 ቀን ወይ ለ22 ቀን ወይ ለ25 ቀን አካፍሉትና ከዛ ውጭ ያለውን የጊዜ ባንክ ብላችሁ አስቀምጡና ካልተሳካላችሁ በዚያ ቀን እነኛ ቀኖች ፕሮጀክታችሁን የጎደለውን ፕሮግራም ማሟያ ይሆኗቸዋል። በዛን ጊዜ ከተስተካከለና ከተሳካላችሁ ደግሞ እነኛ የጊዜ ባንክ የተባሉ ትርፍ ቀኖች ለሚቀጥለው ወር አዳዲስ ስራዎችን ሰርታችሁ ማካካሻ ወይም ደግሞ እንደ guarantee የሆነ ነገር ታስቀምጣላችሁ ማለት ነው። አንዳንድ ጊዜ በሰው ሰራሽና በተፈጥሮ አደጋ ፕሮግራም ሊቃወስ ስለሚችል መጨረሻ ወር ላይ ተበላሸብኝ እንዳትሉ፣ ግልጽ ነው። በጣም ጥሩ። ከዛ ከገጠማችሁ ሰሞኑን ስራ ጀምረው ስራ ከገጠማቸው ሰዎች በጣም ያሳቀኝ ልንገራችሁ፣ በጣም ያሳቀኝ ማለት ነው። አንደኛ ሰሞኑን ከፍተኛ በየጊዜው ሀገራችን ውስጥ የሚታይ የዋጋ ንረት፣ የገበያ ቀውስ አለ። ይህንን እንግዲህ የመጀመሪያ ፈጣሪ ያረጋጋልን፣ ካልሆነም ሰው አይራበኝ አይልም። ለረሃብ መድኃኒቱ ምንድን ነው? መብላት። ለሞትስ መውለድ፣ ለችግርስ መስራት አይደለ እንዴ? ሌላ ነገር የለም። እኔ አንድ ሂሳብ ስሰራ በነገራችን ላይ እኔ እንኳ ሳቀው ወደ ከ100 በላይ እጥፍ የጨመረ ነገር አለ። ከ100% በላይ እኔ ሳቀው። ምሳሌ ጤፍ 2 ብር ከ50 ሲሸጥ እኔ አስታውሳለሁ። ነጭ ጤፍ 2 ብር ከ50 በኪሎ ሲሸጥ እኔ አስታውሳለሁ ልጅ ሆኜ። እና ከዛ አሁን ላይ ሳይ ምናልባት 100 ምናምን አይደል፣ አሁን 100 ምናምን ስንት እጥፍ እንደሄደ አስባችሁታል? ስንት እንዳጠፈ ማለት ነው። ግን አንድ ሂሳብ ሰራሁ እኔ። በዛን ጊዜም ልክ እንዳሁን ኑሮ ከባድ ነበረ። እንዳሁን ልክ አሁን እንዳለው ሰው አሁን እንደሚያማርረው የዛን ሰዓትም ኑሮ ከባድ ነበር። ሁሉ ነገር ውድ ነው። አንድ በየአይነቱ 2 ብር ገባ፣ ብር ከ50 ገባ። በጣም ከባድ ነው። ዳቦ 25 ሳንቲም የነበረው 30 ሳንቲም ገባ። ምናምን ምናምን ትራንስፖርት የታክሲ 50 ሳንቲም የነበረው 1 ብር ገባ። ለ120 ኪሎ ሜትር አስራ ምናምን ብር የነበረው 20 ምናምን ብር ገባ ትራንስፖርት። እና ምን አይነት ከባድ በቃ ለመንቀሳቀስ አስቸጋሪ የተባለ ነገር ተባለና አሁንም እኔ ሳየው የዛን ያክል ነው ክብደቱ። የዛን ጊዜ ከባድ ነበር፣ አሁንም ከባድ ነበር። አንድ ነገር ልበላችሁ፣ መቼም ቢሆን ችግርን ሰርቶ ለማሸነፍ የማይጥር ሰው መቼም ቢሆን እድሜ ልክ ይከብደዋል። እውነት የማወራችሁ ነገር ለኑሮ ውድነት ፍቱን መድኃኒት ልንገራችሁ። ኑሮ ውድነት እንዳይነካችሁ ትፈልጋላችሁ? ዘር ማንዘራችሁ ራሱ እንዳይነካው ለኑሮ ውድነት ፍቱን መድኃኒት ሀብታም መሆን። አለቀ። በቃ ሀብታም መሆን ብቻ ነው መድኃኒቱ። በቃ ሀብታም ካልሆናችሁ የፈለገ ነገር ብታሳድዱ አትደርሱበትም። እናንተ ስትሮጡ እሱ ይሮጣል፣ እናንተ ስትሮጡ እሱ ይሮጣል። በቃ ምንጊዜም የቤት ስራ እንደተሰጣችሁ እንዲሁ ይቀጥላል ማለት ነው። ይቀጥላል በቃ። ስለዚህ አንዳንድ ሰዎች ትምህርትን የሚያቆሙት ምን ሲያደርጉ ነው? ሲጨርሱ ነው እንዴ? ትምህርቱን ጨረሰ ሲባል አንዳንድ ሰው ያስቀኛል። ትምህርት ያልቃል ግን አያልቅም እኮ። ትምህርት የሚያቆመው ምን ሲያደርግ ነው? ወይ ስራ ሲገባ ነው ወይ ተስፋ ቆርጦ ሲያቋርጥ ነው አይደለ? እንጂ ይሄ close close የተቀመጠው ተመረቀ፣ ተረገመ፣ ምናምን አለ እሱ እንደ አፈ ታሪክ እናስቀምጠዋለን እንጂ ትምህርት አያልቅም። የሰው ልጅ እስከ ዕለተ ሞቱ ድረስ ይማራል። ሰው እኛ ግን ያስቀመጥነው ነገር ስላለ ብቻ ነው። ስለዚህ ሰው የሚፈልገው ደረጃ ላይ መድረስ ይችላል። ሰው የሚፈልገው ሀገር ላይ መኖር ይችላል። ሰው የሚፈልገውን ያክል ሀብት ማጠራቀም ማካበት ይችላል። ሰው በሚፈልገው ምድር ወይም አየር ላይ መብረር ወይም መኖር ይችላል። ሰው የተፈጥሮ ስጦታና ጸጋን በፈለገው መንገድ መቀየር ይችላል። የሚገርማችሁ ሰው ቀዝቃዛማ ተፈጥሮን ሞቃታማ ማድረግ፣ ሞቃታማ ተፈጥሮን ቀዝቃዛ ማድረግ ሁሉ ይችላል። ምድረ በዳን green ማድረግ፣ green ና ጫካን ምድረ በዳ ማድረግ ተፈጥሮ ከተፈጠረ በኋላ ለሰው ልጅ ተሰጥቶታል። ስለዚህ የሰው ልጅ እንዲመችም እንዳይመችም ማድረግ ይችላል። ድሃም ሀብታምም መሆን ይችላል። በረብሻ ውስጥም ሰላምም ማድረግ ይችላል። መለመንም መስጠትም ይችላል። መቀማትም መስጠትም ወይም ደግሞ እንደማለት ነው። መደሰትም መከፋትም። የሚገርማችሁ ወደዳችሁም ጠላችሁም ተዋጠላችሁም አልተዋጠላችሁም አሁን ጠቅላላ የምትኖሩት ህይወት እናንተ የሞላችሁት ቁጥር ወይም ቦታ ወይም ደረጃ ነው። ይህንን በብዙ ፈላስፋዎች፣ በብዙ entrepreneurship ኦች፣ በብዙ motivational speaker ኦች ሰልጥናችሁት ሊሆን ይችላል። እዚህ ጋር ግን እኔ የተለየ ነው የማወራችሁ። ለምን ካላችሁኝ አሁን በእኛ business plan ውስጥ ስራውን ሲሰራ የቆየ ሰው አለ? ንገሩኝ። አለ? በእያንዳንዱ ቤት 10 መተዳደሪያ ህግ ያለው ኢትዮጵያዊ ንገረኝ። ለ5 ዓመት ስራዬን ሰርቼ ድርጅቴን ገንብቼ ከዛ በኋላ ነው ማህበራዊ ህይወት የምኖረው ብሎ ታጥቆ የተነሳ ኢትዮጵያዊ ንገረኝ። የለማ፣ የለም። በቃ ዝም ብለህ ይሄ ነው ጥሩ፣ ይሄ ነው አሪፉ፣ ይሄ ማድረግ ነው፣ ይሄ ነው ቆንጆ፣ ይሄ ቢደረግ ይጠቅመናል ብቻ ብሎ መፋታት ስለማይመቸኝ ነው። እኔ የማሰለጥነው ሰው እጁን እየሰራ ነው የማስገባው፣ የሚማረው እየሰራ ነው። ስለዚህ የመጀመሪያ ዙር የሰለጠናችሁ እና የተመዘገባችሁ እና ስራ የጀመራችሁ ሰዎች በስራችሁ ቀጥሉ። ስራ ቦታ ሄዳችሁ። ስለዚህ ሰሞኑን ከፍተኛ ዋጋ ንረት ይስተዋላል። የዋጋ ንረቱ እንዳያደነባብራችሁ። ሰፈር የሚሸጥበት ሱቅ ላይ ማከፋፈያ ስትሄድ በዛው ልክ ሊሆን ይችላል። እነሱ ቀደም ብለው ያመጡት ሊሆን ስለሚችል ያኛው ሲገባ እየጨመረ ሊሄድ ስለሚችል አንተ አማራጭ ባመጣበት መሸጥ ሊሆን ይችላል ለጊዜው። አንድ ሌላኛው ማለትም ከሳምንት በኋላ ይቀጥላል፣ ንረቱ ይረጋጋል። ማለት ይረጋጋል ማለት ይለመዳል ነው። እዚህ ሀገር ይቀንሳል ብለህ እንዳታስብ። እኔ የሚቀንሰውን ያስቀንሰዋለሁ የሚል አካል ካለ እሰየው ተመስገን። እኔ ግን ፍቱን መድኃኒት ያገኘሁት ለኑሮ ውድነት ሀብታም መሆን ብቻ።
ያለ ሀብታም መሆን ምንም አይነት ምርጫ እንደሌለ ነው ያረጋገጥኩት። እኔ በቃ የሚገርማችሁ ባለ ሀብቶች መጥተው እኛ market ላይ ሲገዙና ድሃዎች መጥተው ሲገዙ እኩል መሸጥ አይደለም። ድሃዎች መጥተው ሁለት ዕቃ ሲገዙ ሁለት ልጅ የማዋለድ ያክል እንጨነቃለን። ደግሞ ጨመራችሁት፣ ደግሞ ይሄን እንደዚህ ያላችሁ፣ ደግሞ ይህንትንም ጨመራችሁበት። በቀደም ስንት ነበረ? አይጠግቡም። አቤት ጅብ፣ አቤት ነጋዴዎች! አሁንስ ምን ላድርግ? ብሩ አልሞላልኝም። ይደወላል። ልተወው ወይ ታዲያ ገዝቼ ልምጣ ወይ ኪሎ ቀነስ ወይ አቀንስም ወይ? እሺ እሺ፣ የዛሬን ቀንስልኝ፣ ብሩ አይሞላልኝም። ድሃ ሁለት ዕቃ ሲገዛ ሁለት ልጅ የማዋለድ ያክል ተጨንቀን በሩን እስከሚወጣልን ድረስ። ሀብታም መጥቶ 20 አይነት ዕቃ ሲገዛ እያዝናናን አያስ ድሮ ስንት ይሁን ደስ እንዳለ አድርገው እሱ አሪፉን ነግሬሃለሁ። አንተ ዱርዬ አሪፍ አድርግ። ስንት ላድርገው? አምስት። እሺ ደስ እንዳለ 10ም ቢሆን አድርግ። በቃ ሀብታምነት ደስ ሲል አትጨነቅ፣ አታስጨንቅ። መጨረሻ ላይ ሂሳብ ስንት መጣ? ይሄን ያክል ከፈለ ሄደ። እንደኔ አክስት ደግሞ ምንጥ ያለችዋ እንዴት እንዴት እንዴት፣ ቆይ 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 ቆይ፣ ይቺ ዕቃ አረረረረ እኔም ነጋዴ ነኝ። ቆይ ቆይ ሂሳብ ይሰራ። እንዴ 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 እናንተ ዝም ካሏችሁ ስለማቃችሁ ነው ሙሽልጥ ነው የምታደርጉት። እንደገና እቃው ተዘርግፎ ታይቶ ተቆጥሮ ተመርምሮ እንደገና ተደምሮ ሂሳቡ እንደገና ቆይ ቆመ ምን ተብለ ከኋላ ሰዎች ቸኩለው ልጅ እያስለቀሱ መኪና መንገድ ዘግተው አይመለከታትም። ድህነት አስቸጋሪ ለማንም አይመችም። የምሬን ሳወራችኋል። የምትከራዩበት ግቢ ውስጥ ለራሱ እንኳ አትመቹም። ድህነት ተከራይተህ የምትኖርበት ግቢ ለራሱ አትመችም። አስቸጋሪ ነው የምትሆነው። ልጅ ያየውን እያየ አምጡ ብሎ እሪ ይላል። አንተ የለም ብለህ ትቆነጥጣለህ። ጎረቤት ይረበሻል። በእግርህ ስትመጣ መሽቶብሃል። ማታ ማንኳኳት ነው የሰው በር። በጊዜ በሰዓቱ በመኪና አልመጣ መረበሽ ነው። አብዛኛው ድሃ ኳስ ማየት ይወዳል። ኳስ ስታይ ነው የምታመሸው። ኳስ ደግሞ ያው የውጭ ስለሆነ ቶሎ አያልቅም። ማታ ላይ ለፖሊሶች፣ ለሮንድ፣ ለጥበቃ ዕዳ ማነው እያሉ እየቦታው ፍተሻ። አብዛኛው ድሃ ጠጅ ቤት ነው የሚገባው። ሁለት ሲጠጣ ኤክስ ኤክስ ይረግጣል፣ አናቱን ይስትና በየመንገድ እየጮኸ ረብሻ። አብዛኛው ድሃ መስረቅ ይፈልጋል። በቃ ስራ አምሽቶ የገባ ሰው ተጠንቀቆ እንዳይወጋ እንዳይቀማ በእናታችሁ በቃ ድህነትን ድባቅ በመምታት፣ ድህነትን ነቅለን ከአገራችን በማስወገድ ሀብታምነትን አውጀን የተረጋጋ ኑሮ እንደነ ኖርዌይ፣ እንደነ ስዊድን፣ እንደነ ጀርመን የመሳሰሉ ሀገሮች ላይ በቅንጡ የሚኖር የተረጋጋ ዜጋ፣ በማየም ስታወራው ብቻ ገና የሚገባው እንደዛ አይነት ዜጋ መሆን እንችላለን አንችልም? ኧረ እንችላለን ጎበዝ። እስኪ ለራሳችን ኧረ እንችላለን። ስለዚህ ሰሞኑን ወደ ስራ የገባችሁ ሰዎች ሌላው እቃ ልትገዙ ስትሄዱ የግብይት ትስስሩን ቶሎ ያላስገባንላችሁ በደንብ እንድታውቋት ነው። እቃ ልትገዙ ስትሄዱ ለምን ፈልገህ ነው? ገዢ ነው የምር? አይ እስኪ ቆይ የለንም፣ እንዲያውም ጨርሰናል፣ ብዛት ካልሆነ የለም። ወዛደሩ ከዚች ዝች ጋር የምትያዝ ነገር ይህን ያክል ነው የሚከፈለው፣ ያለዛ ዞር በል በገዛ ዕቃ። ትራንስፖርት ይህን ያክል ካልከፈልክ አልሄድም። ታሽተህ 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 አንድ ዕቃ ስደምረው እዛ ላይ ወጥቷል ዋጋው። እሱ ዕቃ መጥተህ ደርደር አድርገህ ሂሳብ ሰርተህ ይህችን ያክል ካልተያዘባት አታዋጣም ብለህ ስንት ነው ያንተን ይሄን ያክል እርፍ ነይ ነይ እንትና ሱቅ እንሂድ። ይሄ ደግሞ የባሰው መጣ። እንደ አዲስ ደንበኛ ለመያዝ ቀንሳለህ ብለን መተን ጭራሽ ያስወድደ እዛኛው ቤት ይሄዳሉ። ይሄ ነገር እንዴት ነው ትልና አንድ ሰው መጣ። እስኪ ቆይ ብለህ ትንሽ ቀነስ አደረግ። ጭራሽ መጣበት ጋር ደረስክ። ይሄን ያክል ኧረ እባክህ ታሾፋለህ። እዛ ቅናሽ አይደል እንዴ እናንተና ጋር ከእናንተ አካባቢ ያሉ የእናንተን የሚመሳሰል አገልግሎት ንግድ የሚሰጡ ሰዎች ደግሞ እናንተ ስትመጡ ይሄ የኢትዮጵያ culture ስለሆነ ስለማይወዱ ዋጋ ቀነስ ቀነስ ደንበኛን እንዲያው እንደ አየር መንገድ መንከባከብ ይጀምራሉ። ኧረ እባክሽ ኧረ ያለቀ ይለቅ እንጂ ቀነስ ነይ ነይ በቃ ቀንሰልሻለሁ ችግር የለም። ዱቤ ከጠየቀ ኧረ ውሰጂ፣ ውይ አዲስ የከፈተው ዱቤ አይሰጥም የተረገመ ኧረ ዝም በለው ዝም ብሎ እሺ ሲል ማን ይገዛዋል? አንደኛ ዋጋ ውድ ነው። ይሄን እንደምትባሉት እሺ፣ ይሄን የማታውቁ ከሆነ መርፌ ስትወጉ ደንግጣችሁ እንዳደነብሩሽ ይሄ ገጥማቸዋል።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።
ምን እንዳትሉ ታዲያስ ታዲያስ attention ለ tradition አንዴ ሞቅ አድርጋችሁ ለራሳችሁ high focus። ሌላው የምነግራችሁ ብዙ ጊዜ ሌላ ቦታ ሲባል የምትሰሙት ወይም ደግሞ reality ውን የምነግራችሁ ነገር እናንተ ለስራችሁ አንበሶች እንደሆናችሁ አረጋግጡ፣ ወይም ደግሞ አንበሳ መሆን እንዳለባችሁ እንዳትረሱ። ግልጽ ነው። ይኸውላችሁ እስከ ዛሬ ከበጎች ጋር ስለኖርን እንደ በግ አጎንብሰናል። አሁን ከዚህ በኋላ ግን የሚሊዮነሮችን ስልጠና ከአንበሳ ጋር ነው የምንቀጥለው። ማን ስለሆነን? እኛ ራሳችን አንበሶች ስለሆንን። እንደ በግ የምደነብር ከሆነ የመጀመሪያው ስራ ሲያስጨንቅህ በቀን የምሰራትን ስራ አይተህ ከዛ የተቀመጠውን ሕግና ደንብ አይተህ ከባድ ነው ብሎ አናትህ የሚግል የምትወዛገቡ ግራ የምትጋቡ ካላችሁ አሁን ጠንከር በል። ሲጀመር እንደዚህ ነው። ሊነጋ ሲል ይጨልማል። አያችሁ፣ አንድ የአንበሳ ግልገል አገኘና አንድ የበግ ባለሀብት ያን የአንበሳ ግልገል አምጥቶ ከበጎቹ ጋር እያላመደ አሳደገው። ካደገ በኋላ ባህሪው ምን የሚሆን ይመስላችኋል? የበግ ባ ሲሉ ባ ይላል፣ ሳር ሲግጡ ሳር ይግጣል፣ ሲደነብሩ ይደነብራል፣ ሲሸሹ ይሸሻል፣ ሲታጎሩ ይታጎራል፣ ሲከፈቱ ይከፈታል። እና በዕለታት አንድ ቀን አንድ አንበሳ እየተጎማለለ በጫካ መጣና ሁሉም ሲደነብሩ እሱም እየሮጠ ሸሸ። አንበሳ እኮ ነህ አንተ ለምን ትሸሻለህ ሲለው ኧረ እባክህ ሞኝ እንፈልግ። አሁን የሚሊዮነሮች መንገድ ስልጠና ሲሰጣቸው እኮ ኧረ እባክህ ኢትዮጵያ ውስጥ፣ ኧረ እባክህ ይህን ምሳሌ እንትና ሲያሰለጥን ሰምቻለሁ፣ ኧረ እባክህ እዚህ ሀገር ላይ ደግሞ እንደዚህ አይነት ነገር የሚል ይኖራል እኮ፣ አይኖርም? ይኖራል። ስለዚህ አንበሳው ምንድን ነው ያለው? ኧረ እባክህ እኔ ዛሬ አንተ አንበሳ ነህ ብለህ ልቆረጣጥም ነው ያለው። አንተ ከበጎች ጋር ስላደግህ እንጂ የአንበሳ ልጅ ነህ፣ አትሽሽ፣ እኛን ስታይ እነሱ ይሽሹ ሲለው አልሰማም እኮ። ከበግ ጋር ስላደገ የምን ባህሪ ይዟል? የበግ። ወደዳችሁም ጠላችሁም ከበጎች ጋር ስለኖርን እንጂ ጭራሽ ድሃ ሆነን መኖር ተፈርዶብንም ተፈቅዶልንም አይደለም። ግን ከብዙ ድሃ ጋር ብዙ ድህነት ትንፋሽን እየተጋትን ስላደግን ዓላማችንም እንቅስቃሴያችንም ሕይወታችንም ተግባራችንም የድሆች ሆነ። ስለዚህ የአንበሳ ምንድን ነው የሆነው? አትሽሽ፣ ግድ የለም። አሁንም ሌላ ቀን መጣበት። ሁሉም በጎች ሲደነብሩ እሱን ደንብሮ ሮጠ እና ምን አለው ግን?
አንተ አንበሳ ነህ፣ ብታምንም ባታምንም ከበጎች ጋር አትዋል፣ አይመጥንህም። እንደኛ አድነህ አሳደህ የመብላት አቅሙ አለህና አንድ ቀን ራስን እስከምታውቀው ድረስ እኔ እነግርሃለሁ አለው። ከዛ ምን ቢያደርግ አሪፍ ነው? ውሃ ሊጠጣ ሲሄድ አንድ ቀን በሐይቁ ላይ ሲመለከት አንበሳ አየ ከታች። የአንበሳ መጣብኝ ብሎ ሮጠ። ተመልሶ አሁንም ሲያይ አንበሳ ይታየዋል ሐይቅ ውስጥ። ቀስ ብሎ በእግሩ ሲሞክር ያን በእግሩ ይሞክራል። አንድ ሀሳብ መጣለት። አሁን message ደረሰው። እንዴ አንበሳ ነው ያለኝ የምር አንበሳ ነኝ እንዴ? ይሄ ራሴ ጥላ ነው? ይሄ ራሴ ፎቶ ነው? ሲያዛጋ ያዛጋል። ከዛ እጁ ሲዘረጋ እጁን ይዘረጋል እንደማለት ነው። ሲንቀሳቀስ ይንቀሳቀሳል። ከዛም በኋላ ከዚህ በኋላ ከመጣ አልሸሽም አለ። እንደተለመደው የአንበሳ መጣ። ሌላ ቀን ሲመጣ የምር አንበሳ ነኝ እኔ አለው። አዎ። በምን ላረጋግጥ ሲለው ልክ እንደኔ አግሳ ብሎ አግስቶ ሲያሳየው ሲሞክረው ለካ አስገምግሞ ማግሳት ይችላል። እስከ ዛሬ ድረስ ባሲል የነበረው ተበልቶ ነበር ማለት ነው። አሁንም አንበሳነቱን ካረጋገጠ በኋላ ከጓደኛ ጋር ጎምደል ብሎ የዱር ንጉስነቱን ቀጥሎ እየደነበረ ሳይሆን እያስደነበረ። ዛሬ እኮ ድህነትን ማስደንበር የሚያስችል አቅም እያለን፣ ድህነትን ማስደንበር የሚያስችል ሀገር እያለን፣ ድህነትን ማስደንበር የሚችል ሕዝብ፣ ድህነትን ማስደንበር የሚችል 65% ወጣት፣ ድህነትን ማስደንበር የሚችል የከርሰ ምድሯ፣ ድህነትን ማስደንበር የሚችል ለምለም አየርና አፈር፣ የሚገርማችሁ እኮ ድህነትን ማስደንበር የሚችል ወንዛ ወንዝ፣ ምኑን ልንገራችሁ ደግሞ ይህ ሁሉ እያለ ብዙ ነጋዴ ገዢ የለም እንጂ ባመርት ይላል። ወይም ደግሞ ብዙ ገበሬ እንበል ወይም ደግሞ ብዙ የቢዝነስ ሰዎች ተብዬ እኛ ሀገር ምንድን ነው የሚባለው? አየር የለም፣ አየር የለም። እስኪ እኛ ሱፐር ማርኬት ላይ ኑና አብዛኛውን ዕቃ ቁጠሩት። የውጭ እኮ ነው። አየር ባይኖር ነው ከውጭ እያመጡ እዚህ የሚሸጡልክ። አየር የለም ለካ አምራች የለም። ግልጽ ነው። አየር ሳይሆን የሌለው ምንድን ነው የሌለው? አምራች የለም። እስኪ እንበል አምራች የለም። መጀመሪያ አየር ባይኖር ነው እንዴ በአረበኛ የተጻፈ ጁስ ከውጭ የመጣልህ? አየር ባይኖር ነው እንዴ የየመን ወተት የምትጋተው? አየር ባይኖር ነው እንዴ ከባህር ማዶ ስንት ጊዜ ተጓጉዞ ታክሱ፣ ቀረጡ፣ ምኑ መጓጓዣው ተከፍሎ የመጣን ዕቃ የምገዛው? ቱርክ ብረቱ የቱርክ የቻይና አይደል እንዴ? ከዚህ ከኬንያ ከጎረቤታችን ሳይቀር እኮ ጥሬ ዕቃ የብረት ከዛ ነው የሚገዛው። ከዛ ገዝተው ነው እዚህ ቅርጽ ምናምን የሚያወጡት። አየህ፣ የሆነ ነገር ስንሰራ ኬሚካሉ የለም። ሻማ እንኳ ለማምረት ከሀገራችሁ ምን የለም ይባላል? ኬሚካሉ የለም። እሱም እንኳ ከውጭ ነው የሚመጣው። እያንዳንዷን ነገር ለመስራት ከውጭ ነው የሚገዛው። እዚህ እኮ መመረት ይችላል። እዚህ መመረት እኮ ይችላል። ሁሉ ነገር ከውጭ። እስኪ እንደው እንዳለ የለበሳችሁን ልብስ አብዛኛው የት ነው? የውጭ። እስኪ ቢሮአችሁ ግቡና ኮምፒውተሩ ከየት ነው የመጣው? አረ ሌላውን ተውት። Table ኡ፣ ጠረጴዛው ከየት ነው የመጣው? እንጨቱ የየአብዛኞቹ ቪላ ቤቶች ላይ ግቡና ሙሉ መዝጊያው እንጨቱ ከየት ነው የመጣው? ቢሮ ግቡና table ኡ የውጭ MDF FDF ምናምን ታሽጎ። እኛ ሀገር ቀጥ ያለ እንጨት የለም አለኝ አንዱ። ቀጥ ያለ እንጨት እኮ አይደለም፣ የተጣመመ እንጨትን ጨፍጭፈው ተፈጭቶ ምን ተደርጎ ነው ተሰርቶ ነው በማሽን። ሁሉ ነገር ከውጭ እየመጣልህ፣ አተር ከውጭ እየመጣ፣ ባቄላ ከውጭ እየመጣ፣ ስንዴ ከውጭ እየመጣ አየር የለም። ከውጭ ሀገር አምርተው ለእኛ እየሸጡ እንዴት ነው አየር የሌለው እንዴ? መጀመሪያ እኮ ልብስ ኢትዮጵያ ውስጥ እኮ ነው በሽምንና መሰራት የጀመረው። አሁን እኮ ከውጭ ነው የምንገዛው። አብዛኛው የውጭ ልብስ አይደል እንዴ? ስለዚህ እኛ አምራች ስላልሆንን ነው ሲጀመር። እንደውም ሰሞኑን ከጅማሮ ውስጥ አብዛኛው ሰው የጀመረው ትናንሽዬ ንግድ ምናምን ነውና፣ ለምንድን ነው ግን agriculture ላይ ማንሰማራው? ለምንድን ነው አሁን እርሻ ምርት ላይ የማትሰማሩት? የከተማ ግብርና አለ፣ የገጠር እርሻ አለ። የተሰማራ ሰው አላየው። ማንጎ ለመትከል፣ ፓፓያ ለመትከል፣ ድንች ለመትከል፣ ስንዴ ለማምረት፣ በቆሎ ለማምረት እንደው ሰፊ እርሻ የሚፈልገውን ተዉትና በትንንሹ ቦታ ላይ እንኳ ተተክሎ ሊያድግ የሚችል አንድ የ apple ዛፍ እኮ ባደጉት ሀገሮች ዋስ ይሆናል ተብሎ ከባንክ ብር ይበደራሉ። አያችሁ፣ በጣም በቅርብ ቀን ትንሽዬ ቦታ ላይ። ሌላኛው ስለ የገጠር እርሻ ልማት የተሰጠው ስልጠና መሬት ላላቸው ነው እንዴ ብሎ ጠየቀኝ አንዱ። መሬት የሌለው ሰው መከራየት ይችላል አይችልም? ቤት ያለው ነው እንዴ ሱቅ ይስራ ያልነው? ተከራይታቸው አይደል የሚሰሩት? እና ታዲያ መኪና ያለው ነው እንዴ ነግድ ያልነው? በትራንስፖርት ተከራይታቸው አምጭኑት። ስለዚህ መሬት መከራየት ትችላለህ። ከዚህ ጋር ብትሄዱ ማለት ነው አንድ ሰዓት ሳይሞላ ገጠር ታገኛላችሁ። እዚያ ገጠር ላይ ብትሄዱ አሁንም ከ100 ዓመት በፊት ባለው የአሰራር ዘዴ ነው የሚሰሩት። እስኪ ያንን መሬት ተከራዩት። አያችሁ፣ የሚዘራበት ዘር ብተው ማለት ነው እዛና እዛ ነው የሚዘራው። የሚያበቅለው በጣም ትንንሽ ነገር ነው። ቆይቶ ቆይቶ ነው ምርት የሚሰጠው። አሁንም በበሬ ነው የሚታረሰው። አሁንም በማጭድ ነው የሚታጨደው። በትራክተር አይታረስም፣ በኮምባይነር አይታጨድም። የእርሻ የ agro processing machinery ዎች የሉም። እሱን ተዉትና በዶማ እንኳ ለመኮትኮት፣ ማዳበሪያ እንኳ ለመዝራት የተገዛ ነው። ከህንድ ከሩሲያ ከምናምን የሚመጡ ኬሚካልና ማዳበሪያዎች ነው አሁንም የሚዘሩት። እዚሁ እንኳ በቀላሉ ሊመረት የሚችል የሰው ሰራሽ ማዳበሪያን ወይም የተፈጥሮ ማዳበሪያን አንጠቀምም። ሲጀመር ሲጀመር አብዛኞቹ አርሶ አደሮች ብትሄዱ እንስሶቻቸው አጥንታቸው እንደዚህ ይቆጠራል እኮ ከስተው ማለት ነው። ማድለብ እኮ አይችሉም። እንደፈለጋቸው እኮ ወተት ምርት እኮ አይጠቀሙም እኮ። ብቻ እንደ አጠቃላይ ስትሄዱ አገራችን ውስጥ የሰነፎች፣ የጨለማዎች፣ የተስፋ ቆራጮች፣ የአራዳ እንባዎች ብዛት ስላጥለቀለቀን፣ ተስፋ ቆርጠን ቁጭ ስላልን፣ በየቴሌቪዥኑ መስኮትም የምንመለከተው ለይህን ያክል ወጣቶች የስራ ዕድል ለመፍጠር ይህን ያክል ሚሊዮን ብር ብድር ተቀብለን አሰራጭተናል የሚባል ስለሆነ ምን እናደርገው? ትልቅ ባለሀብት ያለው ባንክ ዘጥ ዘጥ ሲል ብድር ሲፈልግ እናያለን። በሀገር ደረጃ መንግስት ሲበደር እናያለን። በቤተሰብ ደረጃ ታላቅ ወንድማችን ትንሽ ስራ ሲሰራ ሲበደር እናያለን። አሁን ያለ ገንዘብ ስራ አይሰራም ብለን እኛ ገንዘብ ስለሌለን ስራ ፈት ሆነን ቁጭ አለን። ሌላኛው አክስት አጎቶቻችን፣ ታላላቅ እህት ወንድሞቻችን ውጭ ሀገር ተሰደው ብር ሲልኩልን ለዓመት በዓል ለምናምን እነሱን ስንጠብቅ ባንኮቹ፣ ኮሚኒኬሽኑ፣ ቴሌው ሲያስተዋውቅ ከውጭ የተላከልኝ ብር እያለ ማስታወቂያ ሲሰራ ስናይ ለካ በየጆሮና በየአእምሯችን በየአይናችን የምናየው የሚነገድብን የምንሰማው ደማችን ውስጥ የገባው ምንድን ነው? መቀበል፣ መበደር፣ መሰደድ ነው አይደለም? ውጣ በቃ ከዛ በቃ እንዲህ አይነትን ዜና ከመስማት ራስን ቆጥበው እስኪ። ገብቶሃል? ይህ እኮ በጣም የሚገርመኝ ነገር ሰው እዋልክበት ቦታ ላይ ያለውን ሁሉ ምገበይ ከሆነ ምን ዋጋ አለ? አንተ የምትፈልገውን ነገር ብቻ ገብይ። አብዛኞቹ ቤት ስትገቡ በተለይ ሰለጠንን አሉ ቤት የኢትዮጵያ የኢትዮሳት ታያላችሁ፣ ዲሽ የለም ፈረንጅ ምናምን እንግሊዘኛ የሆነ ቃላት እኛን አደንቁሮ ምንድን ነው የሚለው እንዳይገባን አይታችሁት። በጣም እኮ ነው። በተለይ ትልልቅ ሬስቶራንቶች ውስጥ አሁን አሁን በዚህ በኩል ኳስ ይጮሃል፣ በዛ በኩል ደግሞ ድምፅ የሌለው የሆነ ምስል ምናምን ይታያል። ፈረንጂ ነው እንዴ? ቆይኛ በዛች በረፍታችን ሰዓት መረጃ መስማት የለብንም እንዴ? የሚያስተምረን ነገር ማየት የለብንም እንዴ? ለዚህ እኮ ነው እኔ ደቡብ አፍሪካ ሕዝብ እንትን ህግ የሚመቸኝ። ግጥም አድርጎ ከተፈቀዱ ሚዲያ ውጭ ማየት ክልክል ነው። አለማየትም አለማዳመጥም ደግሞ አይቻልም። ድምፅ ትቀንሳለህ እንጂ። ይመቻቸው፣ የምር ይመቻቸው። ደቡብ አፍሪካ የውጭ ንግድም ወደ ውጭ ዕቃ ማትልክ፣ ከውጭ ዕቃ ማትቀበል፣ በሯ ዝግ ነው ለዓለም። ለምን ካላችሁ ከዛ በኋላ ዜጎቿን እየቆነጠጠች እየጀለጠች በምግብ ራስን ቻል፣ በአልባሳት ራስን ቻል፣ በጦር መሳሪያ ራስን ቻል፣ በኮምፒውተር ራስን ቻል አለዋ። ቻይናም መጀመሪያ ከዛሬ 40 ዓመት አካባቢ ላይ ከድህነት ወለል የተነሳችበት አንዱ ይሄ ነው። አራቱንም የእርዳታ በር ዘግተው ተሻሻጥ ራስ በራስ ምና ተሻሻጥ አለ። አሁን እኛ በሚሊዮነሮች መንገድ ወደ አንድ የምናመጣችሁ እንድትሻሻጥ ነው። እንድትሻሻጥ፣ መረጃ እንድትለዋወጥ፣ እንድታመርት፣ እርስ በራስ ሙያ እንድትለዋወጥ፣ መረጃ እንድትለዋወጥ፣ energy እንድትለዋወጥ፣ ሙያ እንድትለዋወጥ እንጂ ያለዛ እስከ ዛሬ የተለመደው hi አይደለ? Hi፣ ከዛስ peace peace፣ ሞባይላችን ላይ እኮ ገብተን ነው። ከዛስ የሆነ ነገር ምናምን ካየን በኋላ like፣ ከዛ ደግሞ አንዱ ጋር ትገቡና ደግሞ ይሄ የሚባል ብሔር የማይረባ ነው፣ መጥፋት አለበት። እንደውም ይሄ ነው መጥፋት ያለበት። እስኪ ድምፅ ታሰባስባለህ ግራና ቀኝ። እንቅልፍ መጥቶ ልክ ሰዓት ስታይ ከሌሊቱ 7 ሰዓት ሆኗል። አንድ ብር ሳታገኝ እንዲያውም ጥቅል አገልግሎትን ጨርሰ ስልክ ግሎ ባትሪ አልቆ ድንዝዝ ብለህ ትተኛለህ። ጠዋት ስራ ቦታ ሰርቪስ አምልጧል። የራስህ ስራ ከሆነ አስጠልቶና ደብሯል። ማታ አእምሮህን መርዛማ በሆነ በማይጠቅም terror ስታጭቅበት ነው ያመሸኸው፣ ምንም ዋጋ ለሌለው ነገር። አንድ ግማሾቹ ጥርግ ብለው ኳስ ሊያዩ ይሄዳሉ። አሁን ቢዝነስ የጀመራችሁ ሰዎች ደጋግሜ የማወራችሁ ከዚህ እንድትወጡ ነው ባካችሁ። ያንተ ቡድን ሲያሸንፍ በደስታ ትዋጣለህ። አንተ የደገፍከው ሲሸነፍ ተናደህ ትገባለህ። ግን ለሁለቱም እኮ እየተጃጃልክ ነው። ኧረ እባካችሁ ሁለቱም አይመለከትም። በቃ አንተ እዚህ ሀገራችን ስቴዲዮ ውስጥ ብቻ የኛ ሀገር ተጫዋቾች ሲጫወቱ ጊዜ ካለ፣ ገንዘብ ካለ፣ እሱም የሚፈቀድልህ ደግሞ ሚሊዮነር ከሆንክ ነው። ካልሆንክ ጭራሽ መደገፍም መብት የለም ማለት ማየትም ሁሉ አይፈቀድልህም። ሚሊዮነር ከሆነ በቂ ገንዘብና ጊዜ ካለ የእኛን ሀገር ተጫዋቾች ያሉበት ሀገር ሂድና ወይም እኛ ሀገር ስቴዲዮ ሆነ ደግፍ፣ አጨብጭብላቸው፣ ገቢ ያስገባላቸው፣ ሞራል ስጣቸው፣ ትችላለህ። ያለዛ ግን ቡና ደሜ ነው እያለ የሌለህን ደም እዛ እያደረቀ የምጮኸው ምንም የሚመለከተው ተጫዋች ይጫዋል፣ ተጫዋች ይጫዋል። አንተ ግን ምን ትሰራለህ? የሬስቶራንት አሰፋፍ፣ የትንባሆ እርሻ ልማት ስፋት፣ የፑል ቤቶች መስፋፋት፣ የአልኮል ጫኞች መኪና ግዝፈት የማን ኪስ ይመስላል እያጠበ ያለው? የማን ጊዜ ይመስላል ጭርስ እያደረገ ያለው? የማን እድሜ ይመስላል ክስም እያደረገ ያለው? የማን focus ይመስላል እንደዚህ እየወሰደ ያለው? የማን አናት ይመስላል ድንጋይ እያደረገ ያለው? መጀመሪያ ስራ አንሰራም እንዴ? እስኪ ሀብታም እንሁን። ገብቷችኋል? ያሳደጉን ያስተማሩን ቤተሰቦች ከኛ እኮ ድጋፍ ይፈልጋሉ። የእኛ ታናናሾች እኮ ከኛ የተሻለ ነገር እኮ ይፈልጋሉ። አገራችን እኮ ከኛ ቆንጆ ቆንጆ ግብር ትፈልጋለች። ለዚህ እኮ ነው እንዲህ ተገምተን እኮ ነው ማንም ዜጋ በፈለገው ድንበር ላይ ዘው እያለ አሁን አንገትን እየቀላ የሚጥል። በቃ ምን ከመጀመሪያ ማህበረሰቡ ዜሮ ሲሆን እኮ ነው። አያችሁ፣ ስንት ሀገሮች ናቸው እነ ጅቡቲ እነ ሶማሌ ላይ የጦር ካምፕ ያላቸው? ሀገራቸው ጠንካራ ቢሆን እንደዚህ አይነት ነገር ይፈጠራል? ስትንዘላዘል ዋጋ ይኖርህ። ዘልዛላ ዜጋ ራሱን፣ ቤተሰቡን፣ ሰፈሩን፣ ሀገሩን ሁሉንም ነው የሚያስደፍረው። ሃይማኖትን፣ ሰብአዊነትን የሚያስደፍረው የለም። So ባካችሁን አሁንም ስራን ጀመር አድርጋችሁ ከባድ ነው ብላችሁ ቁጭ ለማለት እንዳትቸኩሉ እና አገዛዝን፣ አሻሻጥን፣ የወዛደርን፣ የትራንስፖርትን፣ የነጋዴዎችን፣ የሸማቾችን፣ የተመሳሳይ ቢዝነስ ጎረቤቶችን ጫና፣ የቤት ኪራይ ውድነት፣ የአየሩ የእንቅስቃሴው መጥፋት፣ የዱቤ ጠያቂዎች መብዛትና ሲከለከሉ የሚመጣው ስድብ ሲበዛባችሁ ንግድና አገልግሎታችሁ ከባድ እንደሆነ ከተረዳችሁ በኋላ የሚሊዮነሮች መንገድ ቀዝቀዝ ሊያደርግላችሁ system ኡን አሁን ይሰጣችኋል። እንደ መጀመሪያማ ጥርግ አድርገን ኑ በዚህ ሂዱ ካልናችሁ እዛ ጋም ደከመን ነው የምትሉት። ብዙ ሰው ውሃ የሚጠጣው መጀመሪያ ምን ካለው ነው ውሃ ሲጠጣ የሚረካው? ከጠማው። ምግብ ስትበላ ተመስገን ብለህ እርክት የምትለው መጀመሪያ ምን ካለ ነው? ከራበ። ምግብን የሚያጥበው ቅመም ሳይሆን ራብ ነው አባቴ። ስራም ላይ ማለት ነው እሰይ ቀለል አለኝ የምትለው መጀመሪያ ከባድ መሆኑን ካወቅከው በኋላ ነው። ታዲያስ ታዲያስ ንቅት በሉ። አንድ ነገር ልበላችሁ እና ወደ እናንተ ተሳትፎ እንገባለን። ሁላችሁም ትዝ የሚላችሁ ምናልባት እንደ እኔ ያልተማራችሁ ከሆናችሁ አላቅም፣ ተምራችሁ ከሆነ የመጀመሪያ ጊዜ ትምህርት ቤት ስትሄዱ የምታስታውሱ ከሆነ ወይም ደግሞ ወይ በልጆቻችሁ ልጅ ያላችሁ ወይ በልጆቻችሁ ከገመታችሁት ሃን ወይም ኤን ስታሳዩት እንዲያው የምሪቺ የዚች ትርጉም አውቋት እነኚህን ፊደሎቹ አጋጭቶ እንዲያው ቃላት መስርቶ የሚናገር ይመስላችኋል? ይቺ ሀ ነች። ሀ እንደዚህ ዩ አድርጎ ፊቷን ወደዛ አድርጎ ይጽፋታል። አራፈር ብላ እንደዚህ እኮ ነው ያሳየው።
በቃ እጁን እየተያዘ ምን እያለ ነው? በቃ እየተንገዳገደ። መጻፊያው ላይ ምን አለ? ምንድን ነው ያለው መጻፊያው ላይ? እርሳሱ ጫፍ ላይ ላጲስ። ለምንድን ነው ላጲስ አብሮ የተሰራው? እንደሚሳሳት ይታወቃል አይታወቅም? ከዛ ያቺ ለምንድን ነው? ለመሰረያ። ከዛስ እንደገና እንዲጽፍ። ስለዚህ አሁን እናንተ ስትጀምሩ እንዲያው ብቻ ሱቅ እንፏ አድርገህ አመጣመጣ አድርገህ እንዲያው ቸብቸብ ቸብቸብ እንዳይመስል ታበላሻለህ። እንደገና ምን ታደርጋለህ? ትሞክራለህ፣ ትሰርዛለህ፣ እንደገና ትሞክራለህ፣ እንደገና ያስቸግራል፣ እንደገና ታጠናለህ። ልክ እንደዚህ ነው። የሚገርማችሁ ግን እመኑኝ ከትንሽ ጊዜ በኋላ አይኑን በጨው ያበሰ business man ነው የምትሆኑት። አይኑን በጨው ያበሰ፣ በጣም fast፣ በጣም ነቄ፣ በጣም ፈጣን፣ በጣም ምንም ግራ የማይጋባ። እኛ በላይ አትክልትና አስቤዛ ማዕከል history ውን ሳወራችሁ ወደዳችሁም ጠላችሁ ብታምኑም ባታምኑም አንድ ቀን በህይወቴ ነው የማወራችሁ። አለማመን የራሳቸው ድርሻ ነው። በህይወቴ አንድ ቀንም አየር የለም ብለን አናውቅ። አብዛኛው አገልግሎት ምን በማድረግ ነው የሚቸገረው? ምን በማጣት ነው? አየር በማጣት፣ ደንበኛ በማጣት። እኛ ደግሞ ሰራተኞቻችን በመዛል፣ በመድከም፣ እረፍት በማጣት ይኸው አሁን አሁን እሑድ እሑድ ጠቅላላ ዘጋን። በቃ ሌላ ቀን እረፍት ስላጡ ማለት ነው። አያችሁ፣ አሁን አሁን እሑድ እሑድ በቃ ማረፊያ ቀን ጠፋ። በሳምንት ግማሽ ቀን እረፍት ተፈቀደላቸው። ያንንም ለማረፍ ጊዜ አጡ። በ15 ቀን ግማሽ ቀን ለማድረግ ሞከሩ። ያንንም ጊዜ አጡ። በቃ ልክ ጊዜ ሲያጡ አሁን እሑድ እሑድ በቃ ዝጉት አላቸው። በቃ ዝጉትና አረፉ። ያለዛ በቃ ደክሟቸው ነው የሚውለው። አየር በቃ እንዲህ ነው። የምንድን ነው ደግሞ አየር የሌለው? በጣም አየር አለ። በጣም እንዲህ ነው አየር። እሺ፣ በጣም ነው የሚሸጠው። በጣም ነው ስራ ያለው። የምን ስራ የለም ነው? አንተ ከስራ ቦታ የለም ስገምት። አየር የለም የምትሉ ሰዎች እናንተ መጀመሪያ አየር ላይ ናችሁ ወይ ነው። አየሩ መጥቶ እናንተ ጠፍታችኋል። መጀመሪያ ስራ የለም የሚል ዜጋ እሱ ራሱ ከስራ ቦታ ጠፍቷል። እኛ የሚሊዮነሮች መንገድ ስልጠና ስንሰጥ ምንም ገንዘብ የለኝም በምን ልስራ እንዳይሉን ከ100 ብር ጀምሮ ሂሳብ ሰራ። 100 ብር ቢሆን የለኝም ካለ የቀን ስራ እኮ 400-500 ብር ነው። የቀን ስራ ስራና ከዛ ይኖራል 100 ብር። አይ ምንም አይነት ስራ ለመስራት ከጎኔ የሚሆን አገሩንም አላውቀው ትምህርትም አልተማርኩም፣ በቃ ምንም በቃ እኔ በቃ አልችልም ካለን ምንም አዎ እርግጠኛ ነው፣ ግን ስራው ፍላጎት አለ፣ ወኔ አለ፣ መለወጥ ትፈልጋለህ። በቃ የኛ ፕሮግራም ተከታተልና ማስታወቂያ ስናወጣ የስራ ቅጥር ናግባ። እሺ ማስታወቂያውን ጠብቀው አንድ ጊዜ ወደ 20፣ አንድ ጊዜ ወደ 15 ሰዎች አለፉ። መጡና መስፈርቱን ነገር ናቸው። መስፈርቱ ምንድን ነው ያላቸው? በሚሊዮነሮች መንገድ ሰልጥናችሁ የራሳችሁን ስራ ሰርታችሁ መለወጥ ካስቸገራችሁ እኛ ጋር በቅጥር ስሩና ተለወጡ አልናቸው። እሺ መስፈርቱን ሰማላችሁ አልናቸው። አዎ። በየቀኑ ስልክ ማውራት አይቻልም። ኋላ በሳምንት አንድ ቀን መስራት እፈልጋለሁ ብላል። ምንም አቅም የለኝምና ነው ለራሴ እንዳልሰራ ብላል። መለወጥ እፈልጋለሁ ብላል። ብቻ ሰርቼ ሚሊዮነር መሆን እፈልገው ብላል። አዎ። ስልክ በየቀን ማውራት አይቻልም። ኋላስ በሳምንት አንድ ቀን፣ ሌላ ቀንስ ስልክ መሳቢያ ይቀመጣል። መጀናጀን መላከፍ ምናምን አይቻልም። ኋላ ዝም ብለህ ስራ መስራት። ከዛ ምግብ በቀን አራት ጊዜ ትመገባለህ፣ መብትህ ነው። አብዛኞቹ ሶስት ጊዜ ነው የሚመገቡት። እኛ ድርጅት ግን በቀን አራት ጊዜ መመገብ መብት ነው። መጠለያ፣ ንጽህና መጠበቂያ፣ ቁስ ለእጁ እንዳይቆስል ለእጁ አፈር ምናምን እንዳይነካው ጓንት፣ የድርጅቱ ዩኒፎርም፣ አንሶላ፣ ብርድ ልብስ፣ ፍራሽ፣ የሚጠጣው ውሃ፣ ሻወር የሚወስድበት ውሃ፣ የገላ ሳሙና ለብቻው፣ የልብስ ሳሙና ለብቻው፣ ለፀጉሩ ቅባት፣ ለጥፍሩ መቁረጫ፣ የጥፍር መቁረጫ ገብታችኋል። ሶፍት እንዲመቸው ተደርጎለት ከዛስ ምንም የምታስበው ነገር የለም። አንተ ብቻ ስራህን መስራት ነው። እቤት ውስጥ ፀሐይ ሳይመታ በቃ ማስተናገድ ነው የምሰራው በቃ ተብሎ ይሄንን ነው የምፈልገው ይልና ከተወሰነ ቀን በኋላ አይ እኔ እንደዚህ መሆኑ መች አወቅኩ፣ አያችሁ፣ እኔ እንደዚህ መሆኑ መች አወቅኩ ነው ይላል። እንዴት መሆኑ ምን ሆነብህ? አይ ሙቅ ሻወር የለም። በቃ ይሄ ብቻ ነው ምክንያት። ይሄ ብቻ ከሆነ ችግር የለውም። ሙቅ ሻወር ወይ ሙቅ ሻወር አለበት branch ይሄዳል ወይ የሄደ እንዲታጠብ ሊደረግ ይችላል። ማለት በሌላ ነገር ሌላ ምንም ምክንያት ከሌለው ግን ቆየት ይልና እኔ እንደዚህ መሆኑ መች አወቅኩ ይላል። ምን አይ እኔ ደግሞ ሱቅ ሲሉኝ እንዲህ በቃ መስኮት ላይ ብቻ ሆኖ ማስቲካ ምናምን ከረሜላ እንደዚህ ፓስታ ምናምን መሸጥ መስሎኝ ነው እንጂ እኔ አቧራው የድንቹ አቧራ እና የዱቄቱ ሲወርድ ሲቦል እኔ ያሳክከኛል። እንዲህ አይነት ነገር አልፈልግም።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው
እኛ እርሻ ኢንቨስትመንት ላይ እንሰማራ ያልነው የትኛውም ሀገር ፖሊሲ ተርጉመው ለሰው ልጆች የመጨረሻውን የህግ ጥግን ያወጣ ነው። ምን በሉኝ፣ ገበሬው በራሱ ጉልበት በራሱ መሬት አሰራር እናሰልጥነው ነው። አሰራር እናሳየው። ከዛስ ለእኛ በ discount ይሽጥልን፣ እኛ የግብይት ትስስር እንፍጠርለት። ዱባይ market እየገነባን ያለ ነው ለራሳችን ሳይሆን የሚያመርቱት ገና 1.5 ሚሊዮን የምናሰለጥነው ህዝብ ወደ ማምረት ሲገባ ምርቱ መዳረሻው እንዲሰፋ ነው። የመሸጥ አቅሙም የማስረከብ ቦታው ሰፋ እንዲልለት ነው። በእርግጥ እኛ ሀገር በላተኛ አለ፣ አምራች ነው የጠፋው። እንደው ለመሆኑ ግን ቢያንስ ለሞራላቸው እዛ ድረስ መላኪያውን እናስተካክለው ብቻ ለመሆኑ ቢያንስ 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 ማለት ነው። ቲማቲም እርክስ ብሎ አንዳንድ ጊዜ ገበሬው በራሱ ሞተር አዋሽ ባህር ላይ ሲገባ ታውታላችሁ። Invest አድርጎ ከስሮ አንድ መርቲ ግን ሄደን የምንገዛው የቲማቲም ድልህ ስንት ብር እንደው ታውቃላችሁ? ለምንድን ነው ቢረክስ ታዲያ ወደ agro processing ወደ ማሽን ገብቶ product ለምንድን ነው ያልተቀመመው? የለማ ይህም ቢዝነስ የሚሰራ ሰዎች ሁለት ነው ሶስት ድርጅቶች ነው ያሉት። አያችሁ፣ እነሱም ደግሞ ወይ በቃል ነው የሚሉት ትንሽ እንትን ብለው አያችሁ። አንዳንድ ድርጅት ስትሄዱ ስማቸውን መጥራት ስለደበረኝ እንጂ አንድ ትልቅ የግል market ሄድና 10 ሰዓት ዝግ ነው። 10 ሰዓት 3 ሰዓት ገና ነው። አንድ የመንግስት ተቋም የሆነ መስሪያ ቤት ከትላንት ወዲያ ሄጄ ስሙን አልጠራላችሁም። ከ10 ሰዓት በኋላ system አይሰራም። ሰው ተጉላልቶ ኧረ አስገቡን፣ ኧረ አስገቡን። ነገ ጧት ተባልን። ጠዋት ስንሄድ ለሶስት አምስት ጉዳይ ሲሄድ ገና ነው system እያስተካከልን። ቆይ ይሄ system ምን አይነት system ይሆን? ምን አይነት ነገር ነው? እንዲህ ስንት ሰዓት ነች ቆይ የምንሰራት ታዲያ? አረ ስንት ሰዓት ነች የምንሰራት? እንዲህ አጥብቦ እዚህ ኬንያ ጎረቤታችን ብትሄዱ ምሳ ሰዓት መስሪያ ቤት አይዘጋም። መስራት ነው፣ ጠዋት ወጥተህ እስከ ማታ መስራት ነው። በቃ እዚህ ቅርቡ እንኳ እኮ ነው። ገብቷችኋል? እንዲህ ብሎ ነገር የለም። በቃ መስራት ነው ያለብህ ዝም ብለህ። እንዲህ ቆይ ምን ሰዓት ነው የስንፍና መዓት? እስኪ እንዲያው የሰራተኛ ምን አለ ጠዋት 1 ሰዓት ተኩል ገብቶ እስከ ምሽቱ 1 ሰዓት ድረስ ቢያገለግለንስ? ነገ ፕሮግራም ይቃወስብን ነበረ። እኛ ጉዳያችን ተፈጽሞ ነገ ስራ ቦታ እንውላለን አንውልም? አምራች እንሆናለን አንሆንም? ጊዜና ኢኮኖሚ በአግባቡ ተጠቀምን አልተጠቀምን? ተጠቀምን እኮ። ብቻ ለማንኛውም እንደዛ አይነት የተዝረከረከ ሀሳብ ኖሯችሁ ይሄ ጉድለታችንና ክፍተታችን ሳይገባችሁ ወደ ስራ የገባችሁ ሰዎች በጣም ትልልቅ ክፍተቶች ስላሉ እወቁትና ነገር ግን መድኃኒቱን ለመስጠት በሽታው ማወቅ ያስፈልጋል አያስፈልግም? ያስፈልጋል። በሽታውን ብቻ ተናግሮ ከዚህ በኋላ አንተ እንደፈለገ ማለት ይቻላል? አይቻልም። እኛን ያስቸገረን አንድ ጠቅላላ ወደ ስራ ያልገባ፣ ሁለት ወደ ስራ ገብቶ system ና ህግ የማይከተል፣ ሌላው ደግሞ ያስቸገረን በሺ የሚቆጠሩ entrepreneurship ኦች አሉን። ምን ያደርጉናል? መንስኤውን፣ ችግሩን፣ በሽታችንን አውቀውልን መድኃኒት ግን የላቸውም። እኛ ግን የምናወራችሁ በሽታውን አውቀን መድኃኒቱን ይዘን መጥተናል። ችግራችንን እየነገርናችሁ ነው። ወደ ስራ እያስገባናችሁ ነው። 2 ዓመት ሙሉ በየሳምንት እንጮሃለን፣ በየቀን እንጮሃለን። እናንተ ስራውን ትሰራላችሁ። ሚሊዮነር ሳትሆኑ አንፋታችሁም። አሰልጥነን ከዚህ አዳራሽ መልቀቅ፣ አሰልጥነን ከሀገር የቴሌቪዥን መስኮት ዞር ማድረግ፣ አሰልጥነን ከኢትዮ ኤፍኤም ላይ በቃ ፕሮግራማችን ሲያልቅ ውጣ፣ አሰልጥነን social media ችን ላይ በቃ አንድ live ም ገባን፣ production ለቀቅን፣ ከዛ በኋላ ቸው እኛ የራሳችን ብሎ ነገር የለም። አንደኛ ዙር የገባችሁ ሰየው፣ ያልገባ ሁለተኛ ዙር ይገባል፣ ያልገባ ሶስተኛ ዙር፣ ያልገባ አራተኛ ዙር ይቀጥላል። የሚገርማችሁ ግን ከፊት የቀደማችሁት ሰዎች፣ የሚገርማችሁ እንቁ ዜጎች፣ መዝገባችን ላይ መቼም አንሰርዛችሁ፣ ለዚች ሀገር ለውጥ ፈር ግንባር ቀደም ፈርቀዳጅ አርአያ ዋጋ ከፋይ ትልቅ አሻራውን እያስቀመጡ፣ ወደዳችሁም ጠላችሁም በዚህ ፕሮግራም ይቺ ሀገር ትቀየራለች፣ ትቀየራለች። አንድን ሀገር ለመቀየር መስራት፣ ከዛስ የሰሩትን ገንዘብ አግባብ ላይ ማዋል፣ ጊዜና ኢኮኖሚን በአግባቡ መጠቀም፣ ዜጎችን ስብዕና ላይ መስራት፣ ቂምና በቀል መረበሽ፣ መስረቅና ስራ ፈትነትን መሰደድን አቁሞ ማምረት፣ አገልግሎት መስጠት፣ ያገኘውን ኢንቨስትመንት በየቀን recycle አድርጎ እያዞረ ላዩ ላይ ግዝፈት ማድረግ፣ ከ5 ዓመት በኋላ ሁሉንም ዜጎች የገንዘብና የጊዜ ነፃነት ማስገኘት፣ ሰው ከመላክ ዕቃ መላክ፣ ይሄ ነው የኛ መርህ። ይሄ ታዲያ ሀገር ይቀይራል አይቀይርም? በደንብ አድርጎ ይቀይራል። በደንብ አድርጎ ማለት ነው።
ግን እንደ ጥያቄ በጣም ከሚገርማችሁ ነገር የሆነ ሞራሉ ምኑ በቃ የሆነ ስሰማው ሌላ ነገር ውስጥ ነው የምገባው። እግዚአብሔር ነው የምላችሁ። ትሰራለህ፣ ትችላለህ የሚለን ሰው I don't know፣ እኔ ብቻ አላውቅም። አንድ ሁለት ሶስት ቢኖሩልን የት በደረስን ነበር። በዚች ሳምንት ውስጥ በ26 ነው ስራ የጀመርነው። በ26 ልክ ጀምሩ ሲባል በ26 ጀመርኩኝ። እቅዴን ወዲያውኑ ከ26 ጀምሮ በዚህ መልኩ ወረቀቴ ላይ በተባልኩት መሰረት አስቀመጥኩ። እያንዳንዱ በመቀጠል የሰው ገንዘብ የሰው ነው። የራስ ትንሿ ትበቃለች። ትራንስፖርት ላይ እየሰራሁኝ እያለ ከኋላዬ ረዳት ማለት ነበረ። ከኋላዬ ስልክ ጥለው ወረዱ። ከስልኩ ላይ መንጃ ፈቃድ አለ። አስራ ምናምን 16 17 የሚሸጥ ነው። ትልቅ ስልክ ነው። ስልክ ያስፈልገኛል። የያዝኩት ስልክ ይቺ ትንሽዬ ስልክ ነበረች እና ጥላ ወረደች። እኔ መኪናዬን አስነሳሁኝ፣ ሄድኩኝ። አደባባይ ስዞር ስልክ ይጮሃል ከኋላ። ኧረ ምንድን ነው ጎበዝ ብዬ ዞር ስል ስልክ ነው። አነሳሁት፣ አየሁትና ወዲያው ደወሉልኝ። ሄድኩኝ። ልክ ዳር ይዤ አንስቼ ችግር የለውም እንደዚህ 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 ነው፣ በምትመጡ ሰዓት ላይ ደውሉልኝ እሰጣችኋለሁ አልኳቸው። ያንንም ስልክ ወዲያው እንትን አልኳቸው። ከሰዓት ላይ አምጥቼ ሰጧቸው። ነገር ላይ የሰውንም አትስጥ፣ የሰው የራስህንም አትስጥ፣ ከሰውም አትቀበል፣ የሰው አለመፈለግን በዚሁ መንገድ እዚሁ ላይ ተግባር ላይ በዚቹ ከመጀመሪያ አገኘዋል። እንዲሁም በጠዋት ተነስቼ በስርዓት ሰራለሁ። በስርዓት ማታ ላይ ራሴን ተቀጣሪ ያደረኩ ራሴን ሄጄ ገንዘቤን አስቀምጣለሁ። ቀኑን ሙሉ የሰራኋትን እሰጣለሁ። የነዳጄን ብቻ እና ዝርዝር ፈልጌ ይዤ ከኪሴ እወጣለሁ። አመሰግናለሁ። እሺ ወደ ግጥሜ ልግባላችሁ። ሰለቸኝ ይላል የግጥሜ ርዕስ። ሰለቸኝ፣ ከምር ሰለቸኝ፣ ወንድሜ አይዞህ በለኝ፣ ከፈጣሪ በታች ያላንተ ማን አለኝ። ሰለቸኝ ድህነትን ሽምጥጥ አድርጎ መኖር፣ ባለ ሕሊና ንቆ ባለ ወሬ ማክበር።
እውነትን ጨፍልቆ ጠቅጥቆ መተኛት፣ አደራ እየበሉ ሲታመኑ መክዳት፣ ባለጸጋን ሽጦ በባርነት ማማጥ፣ ሀብትን ጥሎ መንጎድ፣ ድህነትን መምረጥ፣ በገዛ እጅ ጅራፍ በገዛ እጅ ዱላ መሬት እስኪቀል መሬት እስኪቀል እስኪመስል አለላ መረገጥ ሰለቸኝ ክብር ማስደፈሩ፣ ጠባቂ እንዳጣ ከብት በየዱር ማደሩ፣ ማሽቃበጥ ማጎብደድ ባለጊዜን ማዘን፣ ላይገፉት ተራራ ለብቻ መታገል ሰለቸኝ ሰለቸኝ በእውነት ሰለቸኝ። ስራ የጠፋበት ትውልድ ወንዱ ሴቱ የዘመነ መስሎት ጠፍቶት ማንነቱ፣ ሱሪ እየጎተተ ቀበቶውን ጥሎ ሎቲ ሰንሰለቱን ድሪቶ ተልትሎ፣ ወይዘሮነት ቀርቶ ሴትነት ኩራቱ ራቁት ተክቶት ጉንፍ መቀነቱ፣ ምልምል ገላዋ ላይ ብጫቂ ለጥፋ እዩልኝ እርቃኔን እዩልኝ በይፋ። ምንድን ነው በሽታው ያገኘን ልክፍቱ፣ ወጉ የጠፋብን ምልክት ይዘቱ፣ ዋልታው የዞረብን ምሰሶ ያጣ ነው ማን ነው የረገመን ያስከፋ ነው ማን ነው? ይህን ሁሉ ማየት ታከተኝ ሰለቸኝ፣ የህዝቤ መቸገር ኖራቸው አመመኝ። ሰለቸኝ ሰለቸኝ ኧረ ሰለቸኝ። መከባበር ጠፍቶ መተላለፍ ሲንር የሀበሻ አንጀቴ መንሰፍሰፉ ሲቀር ብጣሽ ያጣ ወድቆ እርዳኝ ሲማጸነው በመውደቁ ሐሴት ደስታ እየተሰማው ገላምጦ ያለፈ በመደገፍ ፋንታ አይዞህ የሚላለኝ ወንድሜ መከታ። እንደማለት እሰይ ጓዴ በለጸገ ልፋቱ ሆነለት ተመስገን አደገ። ለምን ይበልጠኛል እንዴት የታባቱ እኔ እዚህ ቆሜ ሲበዛለት ሀብቱ ዝም ብያ ላይም አፈር ሳይጫነኝ መጥፊያ ላሰራበት እኔን ያስደስተኝ ከሳስሮ ይምጣና ከንፈር ልምጠጥለት ከውድቀቱ ወዲህ ከልብ ልዘንለት የሚል አስተሳሰብ የጥፍነግ አሳስሮን አልመራለን ቀኙን እንድንሄድ አልመራለን ቀኙን እንድንሄደው ቀድመን። ሰለቸኝ በእውነት ሰለቸኝ። ሽማግሌን መንገድ ቆሞ ማሻገሩ፣ መልካምን ለትውልድ ለልጅ ማስተማሩ፣ መልካምን ለትውልድ ለልጅ ማስተማሩ፣ ተነስቶ ማስቀመጥ መከባበር መከባበር መመረቅ፣ አንድነት ማበጀት፣ ጥላቻን ማስታረቅ፣ ይህን ሁሉ ቀርቶ ተሰርቆ ባህሌ ኢትዮጵያዊ ምግባር ጠፍቶብኝ አመሌ ትዝታ ሆነብኝ ተሰደድ ናፈቀኝ ሲያድር እየሸሸ ሊይዘው ራቀኝ። ውድ ሀበሻነት ከሄደበት ይምጣ ሀብትን ይመግበን በረሃብ አንቀጣ። ድፍርሱ ይጠራል ይታየኛል ተስፋ ሀገሬን ስናያት ጸጋን ተጎናጽፋ ሊነጋ ሲል ቤቱ ጨለጨሉን ስናይ ተመስገን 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 ማለት ነው ቀን ሲሰጠን ከላይ። ድህነት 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 ቆሻሻው በቃ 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 እንጸየፈው። ይህን ለማጥፋት ነው ፈጣሪ የላከው ይሄው ወንድማችን ከጎናችን ያለው። አመሰግናለሁ። ቃላቶች ስለደጋገምኩኝ እንግዲህ በጣም ይቅርታ። መድረክ ላይ እግዚአብሔርን ወጥቼ አላቅም። ለሁለተኛ ጊዜ እንደዚህ ከህዝብ ፊትም አውርቼ አላቅም። ግን አንዳንዴ የሰው ሞራል እንዲህ ከውስጣችን አውጥተን እንድንናገር ያደርገናል። እግዚአብሔር ያክብርልኝ።
ከክብር ወደ መጣበት።
የግጥሙ ርዕስ ጎበዝ። ጎበዝ ማለት ልክ እንደ በላይ ነው። ችግርን ለማጥፋት መንገድ እየመራ ቆርጦ እንደተነሳው ህጉን በመከተል ያስቀመጠልንን በ2 ዓመት ውስጥ ሚሊዮነር እንሁን። አምነን ከተቀበልን የሚናገረውን በተባልነው መንገድ በስርዓት ከተጓዝን የምንፈልገውን ቶሎ እናገኛለን። የሚሊዮነር መንገድ ስልጠና በመውሰድ ፈጥነን እንላቀቅ ከድህነት ወጥመድ። ስራን እንጀምር ያለምንም ፍርሃት፣ በላይ ያሳየናል የአሰራሩን ስልት በላይ።
በጣም ያስገርማል የነበላይ ነገር። ህዝቡን ለመቀየር ለማድረግ ሚሊየነር በወር ይበጀታል 600,000 ብር፣ በወር ይበጀታል 600,000 ብር። ይሄ ብቻ አይደለም ልዩ የሚያደርገው፣ በላይ የሚያሳየው የሚናገረው ሂሳብ አሰራሩን ፐርሰንቱንም ነው። እኛ እቃን እንጂ ሰውን አንሸጥም ይለናል በላይ፣ ስደትን እናቁም ይለናል በላይ፣ ስደትን እናቁም። ስደት ምን ይሰራል እያለን ነው በላይ። ስሩና ክበሩ በሀገራችሁ ላይ፣ ስሩና ክበሩ በሀገራችሁ ላይ። የስራ አይነትና የአሰራር ሲስተሙን በላይ ይሰጠናል ልዩ ስልጠናውን፣ በላይ ይሰጠናል ልዩ ስልጠናውን። እኔም ተነሳሁኝ ያለኝን በመስማት ዛሬ እንሰራለሁ ነገ ለመደሰት። ትልቅ አልፈልግም ትንሽን ሳላይ ጠንክሬ እሰራለሁ በሀገሬ ላይ። እኔ ለማመስገን ቃላት አጠረኝ። እስኪ በጭብጨባ አመስግኑልኝ። ስላዳመጣችሁኝ አመሰግናለሁ።
ሸብ ሸብ ቿ ሸብ ቿ።
እድሉ ስለተሰጠኝ አመሰግናለሁ። እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
አሜን። ለዚህ ያደረሰን ፈጣሪ የተመሰገነ ይሁን።
አሜን።
በዚሁ ከግጥሜ በፊት ያው መልእክትም ለማስተላለፍ ነው። እንደምናየው እዚህ እየተካሄደ ያለው ያው የሚሊዮነሮች መንገድ እንዴት እንደምንሆን ነው። በዚህ በ academic staff ኡም ስላለሁበት ልንገራችሁ። ይሄንን ስልጠና ከፍለን እንማር ብንል፣ ለምሳሌ እኔ በዩኒቨርሲቲ ውስጥ ያው አሁን አምስተኛ ዓመቴን በመምህርነት እያገለገልኩ እገኛለሁ። በቀላሉ አንድ ሰው ይህንን ተመሳሳይ ስልጠና ልዩነት ሊኖረው የሚችለው ምንድን ነው? እዚህ የሚሰጠን በአማርኛ በሚገባን እኛ በተወለድንበት ቋንቋ ነው። እዛኛው በእንግሊዝኛ ነው የሚሰጠን። ግን ቅድም እንደተባለው ችግሩን ፈልፍሎ ይነግርሃል። ከዛ በኋላ ያን ችግር እንዴት ትሰራለህ፣ ከ100 ብር ተነስተህ ራስን ትቀይራለህ የሚል ሰው አይኖርም። ስለዚህ በቀላሉ በ2 ዓመት ውስጥ ያንን ቢነገረን ወይም ደግሞ በሂሳብ ብንመታው በቀላሉ በትንሿ ስንነሳ 70,000 ብር ወይ 80,000 ብር ያስፈልገናል። እዚህ ግን በነፃ ነው እየተሰጠን ያለን። ስለዚህ በአትኩሮት እንድንከታተለው ለማለት የፈለግኩት ነው። በሁለተኛ ደረጃ ያው አሁን በእረፍት ሰዓቴ ነው ይህን የተቀላቀልኩት እና ይህን ሚዲያ እንድቀላቀል ዋና ያነሳሳኝ ምክንያት 2005 የዩኒቨርሲቲ ተማሪ ሆኜ ስገባ የመጀመሪያ ዓመት ያስተማረኝ አስተማሪ አሁንም ከኔ ጋር position ወይ ዲን ወይ ደግሞ የተሻለች position ለማግኘት ሲል ያው 12 ዓመት አስተምሯል። አሁን 12ኛ ዓመቱን አይደል የሚይዘው፣ ከኔ ጋር እኩል ነው የሚወዳደረው። አይታችሁታል። 12 ዓመት አስተምሮኝ እኔም ስፈልግ እሱም ያችን እንትን ይላል ማለት ነው። ስለዚህ የራሳችን ቢዝነስ ብንጀምር ኖሮ እዚህ አንደርስም ነበር ያው የሚለውን ነው። ርዕሱ የሚሊዮነሮች መንገድ ይላል። አገሬ ኢትዮጵያ እጅግ ደስ ይበልሽ፣ በላይ ሞርዴ መጣ ብር ሊያትምብሽ። የዘመኑ ክስተት የእኛ በላያችን ትውልድ ያስተምራል ሸፍኖ ወጪዎችን። በበላይ ሚዲያ ብዙ ታምራለ፣ የ100 ብር ስራ ለትውልዱም አለ። ሚሊዮነር ለመሆን ያሰብከው ወገኔ፣ በላይን አድምጠው በመሰነቆኔ። ከቻልክ በአዳራሹ ካልቻልክም በቤትህ እውቀትን ተመገብ በነበላይ ሚዲያ። በሩን ክፈትለት በላይ አንኳኳልህ፣ አንተ ያገሬ ወጣት ስማኝ ልንገርህ፣ የበላይ ትእዛዝን በደንብ አክብረህ ሚሊዮነር በመሆን በቀጣይ ጉዞህ በ2 ዓመት ውስጥ ጠንክረህ ሰርተህ በዚች አዳራሽ ላይ ትናገራለህ። በዚች አዳራሽ ላይ ትናገራለህ። ኪያዬ የሚሏት እጅግ ልዩ ናት፣ ከጎኗ አትለይም ለበላይ ስኬት። ተባብሮ በመስራት ሆኖ በአንድነት ኪያ የበላያችን እጅግ ልዩ ናት። ኪያ የበላያችን እጅግ ልዩ ናት። በሉ እናንተ እህቶች እሷን ጠይቋት፣ ሚስጥሩ ምንድን ነው ለእነርሱ ስኬት? ሚስጥሩ ምንድን ነው ለእነርሱ ስኬት? ፓስፖርቱም ይቅርብሽ፣ ሀሳብሽን ቀይሪ፣ በአገርሽ ኢትዮጵያ ስራ ሰርተሽ ኑሪ። በአገርሽ ኢትዮጵያ ስራ ሰርተሽ ኑሪ። አታውቂውም እንዴ የሰውን ሀገር፣ ማዳሟ ከባድ ናት ለመነጋገር፣ ማዳሟ ከባድ ናት ለመነጋገር። ስለዚህ ወጣቱ አንተ ያገሬ ጀግና፣ ናማ ተከተለኝ ላሳይሽ ጎዳና፣ የበላይ ትምህርትን ፉት በላትና አሮጌ ኮተትክን አውልቀህ ጣልና በላይን ተከተል በንጹህ ልቦና፣ በላይን ተከተል በንጹህ ልቦና። ሕግና ስርዓቱን እንዲሁ አክብርና በትንሿ ነገር ስራ ጀምርና በላይን ሸልመው ሚሊዮነር ሁንና፣ በላይን ሸልመው ሚሊዮነር ሁንና። አመሰግናለሁ ስላዳመጣችሁ። ወደ ቦታ የሸኙኝ ሞራልን ሰጣችሁ።
ሰጭን ማክበር አስተማሪ ልክ በግጥሙ እንዳመሳከረው ሁላችሁ ሚሊዮነር ሆናችሁ ብቻ ሳይሆን በየሳምንቷ የምታደርጉ ምን ብለናል? ስኬት የቀን ከቀን ትናንሽ ምንድን ናቸው ውጤቶች፣ በየሳምንት የምተገብሯቸውን እያስኬዳችሁ ያለውን ትናንሽ ተግባሮች በየሳምንቱ እዚህ እየመሰከራችሁ ሙሉ ህዝብ እያየ ሰው እያየ በግልጽ ሚሊዮነርነት ደረጃ ላይ ደርሰን ደግሞ ሙሉ mission ኑን ቀይረን እዚህ ላይ ሁላችንም ታሪክ ሰርተን እንደዚህ በኢትዮ ሳት ብቻ ሳይሆን የተወሰነ የከተማ ነዋሪ ብቻ ሳይሆን international እይታ ኖሮት ለዓለም ትኩረት ስበን ኢትዮጵያኖች በሀገራቸው ሰርተው በሀገራችን ቋንቋ፣ በሀገራችን መምህር፣ በሀገራችን ወጣቶች፣ በሀገራችን መሬት ሰርተን ማሳየት አረ ከማግኘቱም በላይ ሞራል ነው አይደለም?
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ደህና አደራችሁ።
እግዚአብሔር ይመስገን።
ስልጠና እንዴት ነበር? እየገባችሁ ነው? ወደ ተግባር እየዋላችሁ ነው? በጣም ጥሩ።
ምርጥ ጥያቄ።
የግጥሙ ርዕስ የተግባር ሰው። ኑላ ሰልጥናችኋልና ሲጠራ የገባው ብለህ ነው ገባ በየተራ። ሰልጥኖ ሰልጥኖ ሲሰጠው ፈተና ስራውን ጀመረ እኔ ነኝ አለና። መስራት ያስከብራል፣ ማግኘት ያስደስታል፣ በረንዳ መቀመጥ ረሃብ ያመጣል። የሚሊነር መንገድ ሁሉ የገባው ፕላን አወጣና ገባ ከስራው። ስራ ለመጀመር ምናለ የሚያግድ በበላይ ስልጠና ተጠርጎልን መንገድ። ደንበኛን አያያዝ፣ ስራ አፈጣጠር በላይን ፍለጋ ሄድን በመስመር። Active ጠንቃቃ ለስራው ደፋር ተግቶ ያዳምጣል በላይ ሲናገርም። ስራ ስራ እያልክ ቢዝነስን ፍጠር፣ ሀብታም ትሆናለህ እንዳትጠረጥር። ትጉ ሰራተኛ ፈጣኑ ደፋር ሩጫ ጀመረ ወደ ሚሊነር። ከሀገራችን ወጣ ትልቅ መሰረት በ2 ዓመት ውስጥ ይለወጥ ወጣት። ጠንክራችሁ ስሩ ስደት አይኑ ይጥፋ፣ አልሰማችሁም ወይ ፊሽካችን ሲነፋ? ድህነትን በለው እንዳራራለት ማጣት አይደለም ወይ ያስወጣ ስደት የሚለውን ስሙ ትልቁ በላይ ማለቂያ የለውም እውቀቱ እንዳባይ። ከሀገራቸው ሆነው የገባቸው እድገት በበላይ ስልጠና ሲገባቸው ውጤት በረራው ነገ ነው ፓስፖርቱን ቀደዱት። ከሀዘን ሳቅ ይወጣል ከቀልድም ቁም ነገር ኑ አብረን እንስራ እንሁን ሚሊነር። ያ ሀገር ወዳዱ የህዝቦች መከታ ለወገኑ ደራሽ የሀገር አለኝታ በላይ ሞሬ ነው የኛ እጣ ፈንታ ጸሎት እናድርግለት ጠዋትና ማታ።
ስሙን አመስግኑ በዓለም በአደባባይ፣ የኢትዮጵያ አለኝታ መጥቶልናል በላይ። የሰላሙ ጀግና፣ የቢዝነሱ መሪ፣ የድህነት ጠላት፣ ሀገሩን አፍቃሪ በላይ ከቻላልን ከላይ ከፈጣሪ። ለኪያ ምስጋና ጸሎት ሰላም ይዞ ሀገሯን ልትለውጥ ጀምራለች ጉዞ። በሰሜን በደቡብ ስሙን እጠራለሁ፣ በምዕራብ በምስራቅ በላይ እንላለሁ። በላይ አባቴ ነው እኔ ወደዋለሁ፣ ኪያም እናቴ ናት እመሰክራለሁ። መቼም አላቆምም እሰለጥናለሁ። ግጥሜን ጨርሻለሁ። ከሚሊዮነሮች መንጋ ኑ ተያይዛችሁ።
ወደ መጣበት በክብር እስከ መቀመጫው።
የግጥሜ ርዕስ ለሚሊዮነርነት። በበላይ ሚዲያ ተምሬ ለመሆን ሚሊዮነር፣ ያለኝን በሙሉ ቆሜ ለመተግበር፣ ሰርተን መለወጥን እናድርግ ባህል፣ በበላይ ሚዲያ በመጣው እድል። ገበሬውም ሩጥ ለምርት ለዘርህ፣ የሚሊዮነሮች መንገድ ተነስቷል ሊያግዝህ። እናትረፈርፋለን እንሸጣለን አትክልት፣ በበላይ ሚዲያ ባገኘነው እውቀት። ሊስትሮ ስራ ነው ብለው ያሉ ሁሉ ስራን እየናቁ game zone ይገኛሉ። ውበት ከውስጥ ነው ወደ ውጭ አይወጣም፣ ተንጠልጥሎ መሄድ ስኬት አያመጣም። ግሩም ነው ግሩም ነው ስልጠናው ግሩም ነው፣ ቁም ነገር ሲናገር እያሳሳቀ ነው። ወጥረው ቢቅሙ ምን ቁም ነገር አለው? ወጥሮ መስራት ነው ሰውን ሰው ያደረገው። ስኬት ለመጨበጥ ውድቀትን አልፈህ ነው፣ ወድቀህ ካልተነሳህ ቆመህ መቅረትህ ነው። የበላይ ሚዲያ እያወጀ ያለው ወደ ውጭ ዕቃ እንጂ ሰው አንልክም ነው። ሰላምና ጤና ይስጣችሁ ከላይ የሚሊዮን ቤተሰብ ኪያና በላይ። አመሰግናለሁ።
በክብር እባካችሁ በክብር ሞራል እየሰጣችሁ ወደ ቦታው መልሱልን። ልክ ልካችንን የነገረን የገባውን የታየውን በጣም እናመሰግናለን። እንደዚህ አይነት ወጣት እንደዚህ አይነት ታዳጊ ነው ምን ፈልገው። አሁን ሚሊዮነር ሆኖ የዓለም ትንሹ እድሜ ግን ትልቁ ሚሊዮነር ሆኖ ማስመስከር ይችላል አይችልም? በእርግጠኝነት እዚህ መድረክ ላይ ሚሊዮነር ሆኖ እናሳያለን። ሳይሆን ስለማንተወው በሀገሩ ሰርቶ በሀገሩ ተለውጦ ሚሊዮነር ሆኖ ማሳየት እስከምንችል ድረስ ይቀጥላል። አናቆምም፣ አናቆምም። እሺ።
የግጥሜ ርዕስ ሚሊዮነር ለመሆን ይላል። በሚዲያ ሁሉ ልበል በላይ በላይ ሚሊዮነር ለመሆን፣ በሚዲያ ሁሉ እንበል በላይ በላይ ሚሊዮነር ለመሆን በሀገራችን ላይ ተግቼ እሰራለሁ አልልም ደከመኝ፣ በላይ ከተነሳ ሚሊዮነር ሊያደርገኝ። በበላይ ስልጠና መክፈት በማለዳ መዝጋት በምሽት ሚሊዮነር ለመሆን በ2 ዓመት፣ እሱም ብቻ ሳይሆን ህጉን መተግበር ተከተሉኝ ብሏል። እንነጋገር። አሁንም እንንቃ እንከተለው። በአዳራሽ በቲቪ ስልጠና የሚሰጠው በነፃ እኮ ነው። ገና ይቀጥላል መቼም የማያቋርጥ የበላይ ስልጠና። አሁን የምናዳምጥ ዝግጁን ሆነና ከመስማትም መስማት አዳምጦ መረዳት የሚሊዮነር መንገድ መስመር በሰጠበት ከሚሊዮነር መንገድ ከመስመሩ አንወጣ። Manage ያደርገናል በዩቱብ በሬዲዮ በቲቪ እየመጣ። ማልደን ስራ እንጀምር ለወሩ ውጤት የሚሊዮነር መንገድ ባወጣው መስፈርት። ይድረስ ሰላምታዬ በዚሁ ተጉዞ ለበላይ ለኪያ ለሚሊዮነር መንገድ እንደው አጠቃላይ ፍቅር ሰላም ይዞ ግጥም ስላዳመጣችሁ አመሰግናለሁ።
ወደ ቦታው በክብር ላኩልን። የሰጠንን መስጠት፣ ሞራል መስጠት፣ ማድነቅ፣ ማበርታት ልማዳችን ይሁን። ከዛስ መስራት፣ ከዛስ መለወጥ፣ ከዛስ ማሳየት፣ መኖር፣ መሆን። አሁን የሚጠበቅባችሁ እኮ ገና ብዙ የቤት ስራ አለ። ሚሊዮነር መሆን ብቻ አይደለም፣ አያልቅም ስራው ገና። ምን ማድረግ ከዛ በኋላ ይጠበቅባቸዋል? ሚሊዮነር ከሆናችሁ በኋላ ሚሊዮነር ማድረግ ግልጽ ነው አይደለ? ጉዟችሁን ይሄንን አበባ በውስጡ አስቀምጡት። በኋላ ፈክቶ ፈንድቶ ፍሬ እንዲኖረው። ሚሊዮነር ከሆኑም በኋላ ሌላ ስራ አለን። ምን ማድረግ? ያልሆኑትን ሚሊዮነር ማድረግ። አያችሁ? ከዛም በኋላ ነው እኛ ወዴት የምንሄደው? ወደ ቢሊዮነርነት የምንሄደው ምን ከዛ በኋላ ነው። ቢሊዮነር ከሆኑም በኋላስ ቢሊዮነር ያልሆኑትን ምን ማድረግ? ቢሊዮነር ማድረግ። ይሄ ነው ፍጥረታችን፣ ይሄ ነው ስሬታችን፣ ይሄ ነው ስብዕናችን። እንዳትሸወዱ። ከዚህ ውጪ የትኛውም ከዚህ እስከ አርያም ተፈላሰፉ፣ ሌላ አማራጭ ምንም የላችሁ። ራስን መቻል፣ ራስ ያልቻለውን ራስ ማስቻል፣ አለቀ በቃ። ስለዚህ መርሃችንም ተግባራችንም ይሄ መሆን አለበት። ይቀጥላል። ሺህ ሚሊዮን በላዮች ገና ምን ይላሉ? ይፈለፈላሉ፣ ይቀጥላሉ። አሁን በሳይንስም ይሁን በሃይማኖታዊ ፍልስፍና በምድርም ይሁን በሰማያዊ ዋጋ ሊያስገኘን የሚችለውን ሰርቶ መለወጥ፣ በራስ ሀገር በራስ ውጤት መጠቀም የሚባለውን እሱን ስብዕና መኖር መብት ብቻ አይደለም፣ አማራጭ ብቻ አይደለም፣ የመጨረሻው ግዴታ ነው። ይሄን ታምናላችኋ? ለተቀደሰው ለተባረከው ስራ ፍቅር አንድ ቀንም እንዳተኙ፣ አንድ ቀንም ማለት ነው። ስለዚህ ቀጣይ ቀጣይ አለ። እሺ፣ ቀጣይ ካለ በክብር አንዴ ሸኙልኝ። ሸብ ሸብ ቿ ሸብ ቿ ሸብ ቿ ሸብ ቿ። ማንም ምንም አይነት ሰው ያለውን ሊሰጠን እያዝናና ሊያስተምረን ሲመጣ ከእናንተ ሞራል ያስፈልጋል። ስም አልበል።
ጌታቸው።
ጌታቸው ዳር ድረስ እንዲሰማ።
እሺ፣ እንዴት አደራችሁ? እሺ፣ የግጥሜ ርዕስ የሚሊዮነሮች መንገድ ይላል። የሀገር የወጣ ስራ ስራ ሲሉ ስራ የለም ይላል። የጀመረውን ትቶ ስደትን ይመኛል። የበላይ ሚዲያ የተባረከ ነው። ህዝብን ለመለወጥ ተግቶ እየሰራ ነው። ሚሊነር ለመሆን ጠንክሮ መስራት ነው። መስራት ብቻ ሳይሆን ማቀድ መወሰን ነው። ማን አለ እንደ በላይ በሀገሩ ላይ ስራ ሰርቶ የሚያሳይ በዜጎቹ ላይ? ልንገርህ አዳምጠኝ አዳምጠኝ ወገኔ፣ ፊሽካ ሊነፋ ነው ተነሳ በወኔ። እገጥማለሁ ገና አውጥቼ ካንጀቴ፣ ሰልጥን እያለኝ ነው ተነሳ ከቤቴ። መሰልጠን ነው እንጂ ቅዳሜና እሁድን ስራ ቦታን ዘግቶ game zone ከመሄድ። የሚሊዮነሮች መንገድ ነው የሀገር እድገት፣ የሚሊዮነሮች መንገድ ነው የሀገር እድገት። ጠንክሮ መስራት ነው ሁሉም በአንድ ሞት። ስላዳመጣችሁኝ አመሰግናለሁ።
በክብር ሸኙልን ወደ መጣበት። ሸብ ሸብ ቿ ሸብ ቿ ሸብ ቿ ሸብ። በጣም እናመሰግናለን። ጨርሰናል ገጣሚዎች፣ በጣም እናመሰግናለን። አሁን የቀሩን አስተያየት የሚሰጡ ሰዎች አስተያየት እንድትሰጡን ውስን ደቂቃ እድሉን እንስጣችሁ።
አንተን የመሰለ እዚህ እኛን ለመቀየር የእኛን ህይወት የእኛን ችግር ተረድቶ የሁሉ ገንዘብና ጊዜህን ብዙ ነገር እያጠፋ ለምታደርግልን እግዚአብሔር ውለታ ይክፈልህ። እኛ አቅምን የለንም፣ ለእሱ ነው የምንሰጠው። የእኔ ጥያቄ ምንድን ነው? ኮድ አሁን ደርሶልኛልና ከኮድ በኋላ ምንድን ነው የምናደርገው ነው። ሌላ የለኝም። ኮድ ደርሶኛል። ቀጣይ ምንድን ነው የማደርገው? ይችን action ለመውሰድ ስለፈለግኩ ነው። ጨርሻለሁ።
አገልግሎት ላይና ንግድ ላይ የተሰማራን አለን። አሁን አብዛኞቹ ነገሮች አገልግሎት ላይ ያሉት እንትን ስራ ከዚ አብረን የጀመርነው በ26 እኩል ነው የጀመርነው። ግን በንግድ ላይ የጀመሩት ያው የሚሄዱበት እጥፍ እጥፍ እያደረጉ የሚያድጉበት መንገድ የራሱ የተመቻቸ እንትን አለ፣ መስመር አለ። ግን በዚህኛው በአገልግሎት ላይ ወይም በትራንስፖርት ላይ አብዛኛውን ተመሳሳይ የሆነ ገቢና ተመሳሳይ የሆነ ወጪ ነው ያለው። ስለዚህ ይሄንን እጥፍ እጥፍ እያደረግንበት የምንሄድበት መንገድ እንዴት ነው ነው። ለምሳሌ ልክ አሁን ከ26 ከጀመርኩ ጀምሮ ከዛ በፊት በነበሩት 2 ወራት በነበሩት ጊዜ ላይ መስመር አስይዤ ነገሮችን አስተካክዬ ነበረ። ከዛ በኋላ ግን አሁን ወደ መስመር ከገባን በኋላ በ26 ልክ ስንጀምር የቀን ገቢ ተመሳሳይ ነው። ጠዋት የምወጣበት ሰዓት አለች፣ እስከ ማታ ድረስ የምሰራው ስራ አለ። ከዛ ውጭም መዝለልም አልችልም፣ ያው የሀገሩ ሁኔታ ወይም የምንሰራበት ሰዓት ስለሚገድበን እስከዛ ሰዓት ከሰራን በኋላ ግን ያንን እጥፍ እጥፍ እያደረግን የምንሄድበት መንገድ እንዴት ነው ነው። ተመሳሳይ ገቢ ስለሆነ ያለን እንዴት ነው የምናደርገው? ወጫችንም ተመሳሳይ ነው፣ ገቢያችንም ተመሳሳይ ነው። ስለዚህ እጥፍ እጥፍ የምንሄድበት መንገድ በምን አይነት መንገድ ነው የምንሄደው? እንዴትስ ነው ከንግዱ ጋር ከሚሄዱት ጋር አብረን የምንቀጥለው? አመሰግናለሁ።
በጣም ጥሩ። ለቀጣይ እዚህ ጋር ጥያቄ አለ ስትልኝ ይሄ ምን መሰላችሁ? በነገራችን ላይ በቀን እቀን እየበዛ እያጠፈ invest ስናደርግ እያደገ እንዲሄድ ነው አይደል ያለው። በቀን ቀን ተመሳሳይ ሊሆን የሚችል ገቢ ደግሞ የየቀን ቀን ገቢው እየተደመረ ብቻ ይመጣና ነገር ግን የስራው ባህሪ ምን ሊሆን ይችላል ማለት ነው። በዛ እየተደመረ በሄደው ነገር ነው መጨረሻ ላይ እየተደመረ ይሄድ። አሁን በየቀን ቀን ብቻ አይደለም ችግሩ፣ የሚቀጥለው ወር ላይ በነገራችን ላይ አገልግሎቱ በየቀን ያለው ተመሳሳይ ቢሆንም ተጠራቅሞ በወር በ percent ማን ነው ተባዝቶና ተደምሮ የተቀመጠውን የብር መጠን ማምጣት ይቻላል አይቻልም? ይቻላል። ነገር ግን የሚቀጥለው ወር ላይ ከዛ ምን ይላል? ከፍ ያለ ይጠበቅበታል። ለምን ሲባል ያንን ገንዘብ invest አድርግ ተብሏል። ያ ገንዘብ ግን የስራው ባህሪ invest ለማድረግ ትንሽ ሊሆን ይችላል አይደለ? ምሳሌ መኪና ላይ የሚሰሩ ሰዎች መነሻ ካፒታላቸውን የመኪናውን ዋጋ አያደርጉም አይደለ? መነሻ ካፒታል የሚባለው ምንድን ነው ብለናል? የመኪናው የቀን ገቢና የመኪናው የቀን ወጪ የሚያስፈልገው ነው። ምሳሌ የመኪናው የቀን ገቢ ከተባለ መኪናው 2000 ብር ወይ 3000 ከሆነ ለመኪናው በቀን የራሱም ይሁን በቀን ገቢ እንደያዘው አይቶ ለመኪናው በቀን የሚከፍለው፣ ለነዳጅ የሚከፍለው፣ ለረዳትና ለተለያየ ለተራሚው ለምናምን ሊከፍላቸው የሚችለው ነገሮች ይበጅትና ያ መነሻ ካፒታል ነው። ከዛስ በዛ ገቢ ልክ ነው ሰውየው ሊመጣ የሚችለውና በየቀን ምሳሌ 100 ብር ሊሆን ይችላል፣ 1000 ብር በየቀን ያገኘው ገቢ ይደመር ይደመርና መጨረሻ ወር ላይ በ percent የተቀመጠውን ትርፍ ያመጣና ያሳያል። እሱ ያቅተውም ይሞላለታል እኮ። ችግሩ ግን የሚቀጥለው ወር ላይ ከፍ ያለ ገቢ ተጠይቋል። በደንብ ከኔ ጋር ናችሁ? የሚቀጥለው ወር ላይ ከፍ ያለ ነገር የተጠየቀው እቃ ቢሆን፣ እቃውን ትናንሽ እቃ ቢሆን ያ ብር ትንንሽ እቃዎችን ይገዛል አይደለ? ይገዛና በዛ አድርጎ የሚቀጥለው ወር ላይ ኢንቨስትመንቱ ሰፋ ይል ነበር። ይሄስ መኪና መቼም አይገዛም ሌላ መኪናው አንዴ የገቢው። በነገራችን ላይ ያ ብር የሚቀጥለው ወር ላይ ስለተደመረ ገቢው ከፍ ይበል ስንል፣ አዎ ይሰራል እኮ፣ እንዳትሸወዱ። እንዴት እንደሚሰራ ልንገራችሁ። የሚቀጥለው ወር ብቻ ሳይሆን የሚቀጥለው ሳምንት ላይ ራሱ ለማስፋፋት ስንሞክር ተመሳሳይ ሰዓት ተመሳሳይ ስራ አይደለም የምንሰራው፣ አይደለም። ተመሳሳይ መስመርም ተመሳሳይ ሰዓትም ተመሳሳይ ዋጋ ቢኖረውም እንኳ እኛ ግን extra ገቢ ማስገባት እንችላለን አንችልም? እንችላለን። ለምን? Business plan አለን፣ እቅድ አለን። Frame ኣችን መሙላት መቻል አለበት። ከዛ ተጨማሪ ሰዓት የምንጠቀምበትን መንገድ እናስቀምጣለን ወይ ተጨማሪ ክፍያ ልናገኝ የምንችልበትን መላ መፈልፈል መቻል አለብን። ለምን? Business plan አለና፣ ግብ አለና። በነገራችን ላይ በየቀን የምናነብ ከሆነ ሲሰራ ውሎ ከሰዓት ጫት ገዝቶ ከዛ ማታ የቆብጣላ አድርጎ የቀረውን ጃምቦ ጨብጦ ማታ ላይ ገብቶ እንደሚተኛ ሰው አይደለንም። ቢያንስ የምንሆነው አይደለም እንዴ? ምን እንሆናለን? ይህን የሚያደርገው አሉ የሉም? አሁን በዚህ ስልጠና ይህን ቢተው ተለወጡ አልተለወጡም? ተለወጡ። ጥሩ አይደለም። እኔ ከጧት እስከ ማታ ስራዬን የምሰራ፣ ብሬን በአግባቡ የሚይዝ፣ ሰዓቴን በሙሉ የምጠቀም ሰው ነኝ የሚል ሰው ደግሞ ጥሩ። በዛ ላይ የተሻለ business plan ሲኖረው ደግሞ የሚቀጥለው ወር ላይ የተሻለ ነገር ለማግኘት ብዙ መላ ይፈለፍላል። ቢያንስ ተጨማሪ መኪና፣ እሱ ስራውን ያውቃል፣ profession ነው፣ ደንበኞች አሉት፣ ትርፍ ሰዓት ኮንትራት ይሰራል፣ የተለያዩ አገልግሎቶችን ይሰጣል። ከዛም ማድረግ ይችላል። ሌላ ተጨማሪ መኪናዎችን በኪራይ ይዞ ተጨማሪ ሰዎችን ቀጥሮ ለራሱ ከዛ ላይ የሆነ ትርፍ ማትረፍ ይችላል አይችልም? ሰው ኢንቨስትመንት እኮ ነው። በደንብ አድርጎ ይችላል። ግጥም አድርጎ ነው የሚችለው። ደንበኞች ተቀብሎ፣ ምሳሌ እኔ የማውቃቸው ሰዎች ማታ ተማሪ የሚያስገቡ፣ የቢሮ ሰራተኞችን የሚያስገቡ፣ ኤርፖርት የሚሄዱ ሰዎችን የሚያደርሱ፣ የተለያየ አገልግሎት የሚሰጡ ሰዎች አሉ። በስራቸው ጎን ለጎን ብዙ ትምህርት ቤቶች በር ላይ ብትሄዱ ኮድ የተሰጣቸውና መስመር ላይ የሚሰሩ ታክሲዎች ናቸው ከተማሪ የሚያደርሱት። ለምን? ተጨማሪ አገልግሎት የመስጠት፣ የመታመን፣ በሰዓቱ የመገኘት quality አላቸው። እንደው ዝም ብሎ በቀን ገቢውን ዶግ የሚያደርግ፣ ታክሲ ውስጥ ሲገባ አፍንጫ የሚያስይዝ፣ የተቀዳደደ ስፖንጅ የሚታይ፣ ቆሽሽሽ ያለ፣ ስብርብር ያለ መንገድ በመግፋት የምትነሳ መኪና ግን የሚይዝ ሰው ተጨማሪ ስራ መስራት ይችላል? አይችልም። ስለዚህ በየቀን ከሚያገኘው ገቢ መኪናውን ምን ያድርጋት? ያጽዳት፣ ይጠግናት፣ service ያድርጋት፣ ይጠባት፣ ያሳምራት። ከዛ ምን ያድርግ ደግሞ? ተጨማሪ ገቢዎችን በደንብ አድርጎ ይፈልግ። የኔን ሰራተኞች ቋሚ service ሳይኖር የሚያመላልስልኝ ሰው ነበረ። Still አሁንም ከ service ተጨማሪ ያስፈልገናል። ገብቷችኋል? እያንዳንዱ ሰው ማታ ከስራ ሲመጣ ቀለል ባለ ገቢ እግረ መንገዱን ወደ ቤት የሚገባ ሲሰራ ውሎ ቢያገኝ ኖሮ ቀለል ያለ ኮንትራት ይዞ ያለ ስጋት እንደ ልቡ መግባት ይፈልጋል አይፈልግም? ይፈልጋል። ስላልፈለግነው ነው። በዚህ አይነት መንገድ ግን ገቢያችንን እየጨመረ መሄድ ይቻላል። ግልጽ ነው። ካልመለስኩ ጠይቀኝ።
እስከ 1 ሰዓት ድረስ ሰራለሁኝ። ከ1 ሰዓት በኋላ ደግሞ ልጆቹን ካደረስኩ በኋላ፣ service ካደረስኩ በኋላ ቀኑን ሙሉም አሁንም ሰራለሁኝ። ቀኑን ሙሉ ከሰራሁ በኋላ ተማሪም ከመለስኩ በኋላ እስከ ማታ ድረስ ተመሳሳይ ስራ እስከ ማታ ድረስ ሰራለሁኝ።
ቅድም እንዳልከው ምንም አይነት ሱስ የለም፣ ምንም አይነት ወጪ የሚባል ነገር የለም። የመኪናዬን ሙሉ ገቢ ራሴን እንደ ተቀጣሪ አድርጌ በዛው በተቀጣሪነቴ ገቢዬን ማስገባት ያለብኝን ገቢዬን አስገባለሁኝ። የነዳጅ ማድረግ ያለብኝን የነዳጅ አደርጋለሁኝ። ከዛ ውጭ ያሉትን ወጪዎች ደግሞ ለቤት ወጪ የሚያስፈልጉኝን ነገሮች ለቤት ወጪ አወጣለሁኝ። ወራዊ service ኡንም ወራዊ service በ27 አልሰራም፣ በ27 በ27 service ኤን አደርጋለሁኝ። አሁን ተመሳሳይ የሆነ ቅድም ያልኩ ምንድነው፣ ተመሳሳይ በሆኑት ሰዓት ላይ ከዛ ውጭ ያሉት ቅድም እንዳልከው የ service አገልግሎት የምሰጥባቸው የተለያዩ ድርጅቶች ማታ ላይ ምናምን እሱን ተጨማሪ ካገኘሁኝ አሁንም ቅድም እንዳልኩ ብዙ አሉ፣ አራት አምስት የሚሰሩ፣ ሌሊቱን ሙሉ አራት አምስት service ያላቸው፣ ከዛ የተማሪ ሰዓቷን እስከ ተማሪ ሰዓቷ ድረስ ደግሞ ቤት ተኝተው ይነሱና ልክ ተማሪያቸውን ከጨረሱ በኋላ ደግሞ ወደ ስራ ደግሞ አሁንም የሚገቡ አሉ። ግን ያንን የማገኝበትን መንገድ እንዳልከው እየፈለግኩኝ ነው፣ መስመር እያስያዝኩኝ ነው። ግን ያንን አሁን ባለሁበት ሁኔታ ላይ ግን እስከዛ ድረስ እስከማገኝ ድረስ፣ ለምን እጄ ላይ ስለሌለ፣ እስከማገኝ ድረስ ግን በዚህ ሁኔታ ነው እየቀጠልኩ የሚሄደው ወይስ ደግሞ ምንድን ላድርግ?
እዛው ላይ ለያዝና ምንድን ነው የምታደርገው? አሁን በየቀን የምታተርፈውን ብር የት ነው የምታደርገው?
Normal ተቀማጭ ነው የሚሆነው። እንዳልኩ ቤት ውስጥ ወስዳለሁኝ። የቀኑ ሙሉ የሰራሁትን ገንዘብ
በዛ invest ማድረግ ይቻላል አይቻልም? ተጨማሪ ገቢ በዛ በብሩ invest ማድረግ ይቻላል አይቻልም?
በብሩ ማድረግ ይቻላል፣ ግን ያን ያህል እንትን አይሆንም።
እዛው ስራ ላይ ይቻላል።
ምን ስሌት ሰራው መሰለ? በ22 ቀን አይደለች የምንሰራት በወር ውስጥ፣ በቀን ውስጥ maximum ማስቀመጥ ያለብኝን ለምሳሌ 1000 ብር ከሆነ በወር 30 ሺህ ብር ነው የሚሆነው አይደለ? በወር 30 ሺህ ብር 22 ቀን ስናካፍለው፣ ለ22 ቀን ስናባዛት የምትመጣው 1360 ምናምን ብር አካባቢ ነው የሚመጣው። 1300 ምናምን ብር ነው የሚመጣው። ያቺን ግዴታ አስቀምጣለሁ ብዬ በዛች እየሄድኩኝ ነው ያለሁት። አሁን በወራዊ ላይ እጥፍ የምናደርግበት ያኛውን እጥፍ እጥፍ የምናስኬድበት
እጥፍ አይደለም፣ በነገራችን ላይ percent ነው የሚጨምረው።
Percent ነው የሚጨምረው። Percent ተጨምሮ ግን
እጥፍ የ100 ብሮቹ ናቸው።
ያ ተጨምሮ ግን percent ኡ ተጨምሮ ግን ልክ የአመቱ ወይም የሁለተኛ አመት ላይ በ2 አመት ውስጥ አይደል ሚሊዮነር መሆን ያለብን? በዛች 2 አመት ውስጥ ግን ሚሊዮነር መሆን አልችልም። በዚሁ ትክክለኛ እንትን ከሄድኩኝ እንዳልከው ተጨማሪዎቹ ካገኘሁኝ ተጨማሪ
በጣም ይቻላል። የብዙዎቻችሁ ጥያቄ ስለሆነ ነው። እሺ፣ ሰፊ ሰዓት ሰጡት። በጣም ይቻላል። ለምሳሌ ለመሰለ የሚቻለው ቅድም እኔ ያልኩህ እዛው ላይ በየቀን ሰራው እኮ። ለምሳሌ በየቀን 1000 ባስቀምጥ በወር 30 ሺህ ከሆነ ግቤ 30ውንም ቀን ግብ ውስጥ አታስገቡ ስላልክ 22ቱን ቀን ብሰራ ሺህ ምናምን በቀን አስቀምጫ achieve አድርገዋለሁ አልክ። በዛው ብሄድ 2 ዓመት ሚሊዮነር አልሆንም ነው ያልከው። እንዴ ለምንድን ነው በዛው የምትሄደው? ብሩ ምን ልታደርገው ነው? ብሩ ምን ብለናል እኛ? መኪናህን በማሳመርና በማስተካከል አንተ ሲደክምህ overtime ስራ ዘርግተህና አመቻችተህ ሌላ ሹፌር ሰጥተህ ምናልባት ለሹፌሩ 400 ብትሰጥ 800 ብር ይዞ ቢመጣ 400 ብር ተጨማሪ ገቢ ያገኛል አላገኘም? በትርፍ ሰዓት እንዲሰራ ኢንቨስትመንት ነው አይደለም? ነው። ሲቀጥል ከተወሰነ ጊዜ በኋላ ሌላ አንተ ሙያው ካለ፣ አንተ business plan ካለ፣ አንተ ትትናው ካለ፣ አንተ ኔትወርኩ ካለ ተጨማሪ ሌላ መኪና የገቢ ይዘህ በዛ ብር አስተካክለህ በየቀን ምናልባት ለሹፌር 500 ሰጥተህ ነዳጅ 1000 አውጥተህ 2000 ሰራ ብንል 500 ብር በቀን ወይ 1000 ብር ታገኛለህ አታገኝም? ኢንቨስትመንት ነው አይደለም? ሁለቱም መኪናዎች እየሰሩ ሌላ ሶስት አራት ብጨምር የነሱ ብር ሌላ አንድ መኪና ይገዛል አይገዛም? ሁለት መኪና ስትሰራ በየቀን ብሩ እዛው ላይ ነው የሚሆነው። ሌላ ቆየት ብሎ አራተኛ መኪና ይደገማል አይደገምም? የአራቱ መኪናዎች ብር እኮ ወር ባልሞላ ውስጥ ሌላ መኪና የመግዛት አቅም ይኖራቸዋል። በዛ አይነት እንቅስቃሴ በ24 ወር ውስጥ ሚሊዮነር የመሆን እድሉ 100% አለ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም።
ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።
እኛ አሁን የዚህን system business plan እንዳንሰጣችሁ ያልነው ለመሰላችሁ እዛ ጋር ስላለው ልታስቡ ትችላላችሁ። ገብቷችኋል? በባህሪ ሰው መጨረሻው ላይ ካሳዩት በእግር የምንሄደው ተራራ ላይ ነው ከተባለ ሰው እና ደርሰናል እያሉ ብሄድ ይቀለዋል። እዛ ከተባለ እኔ አልችልም ብሎ ይወድቃል። ገብቷችኋል? ስለዚህ አሁን ምሳሌ የጤፍ ጥሬ ለብቻው አዋት፣ ያቺ የጤፍ ጥሬ ተጠራቅማ ነው ይሄ መጋዘን የሞላው፣ ይሄ ድርድር፣ ይሄ ተራራ፣ ይሄ ኩንታል ብትሉት፣ አሁን ሰው ቁጥር ብትሉት እንዲያው ይስማማ ይመስላችኋል? ግን አንዳንድ ጥሬ ተጠራቅሞ ነው አይደለም። ለዛውም በቅላ አድጋ አብባ አፍርታ ከዛ ብዙ ጤፎች ስለሆኑ ሲጠራቀሙ ምን ሆኑ? እኛም እኮ በብዙ ቀናት ውስጥ እኮ እያንዳንዷን ቀን recycle እያደረገ ሲመጣ ኢኮኖሚያችን መጨረሻው ላይ የሚታይ ሌላ ውጤት አለ። አንድ የምነግራችሁ ነገር ቢኖር የሚሊዮነሮች መንገድ ይህን ሁሉ ስሌት ሰርቶ ለእያንዳንዷ ጥያቄ መልስ ስላለ ነው። ነገር ግን አሁን ስለ 2 ዓመቱ መዳረሻ የምናወራ ከሆነ መስራት አንችልም። ስለዚህ ምን እናድርግ? ብዙ ጊዜ የቀን ከቀን ትናንሽ ውጤቶች ዋጋ እያመጡልን ስለምንሄድ cut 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 እያደረግን እንቀጥል። ነገር ግን የዚህ business plan system በደንብ ስደጋግመው ይገባሃል አለው። ምንም አይነት ስራ የሚሰሩ ሰዎች በየቀን ገቢው ተመሳሳይ ደርሶኛል። የባጃጅ ሹፌር ጠይቆኛል ካሁን በፊት፣ ሌላ የሆነ አገልግሎት የሚሰጥ ሰው ጠይቆኛል። በቃ በቀን የታወቀ ነው የማስገባው፣ ወር ውስጥ ምንድን ነው የማጥፈው ሲለኝ አባቴ በራሱ በቢዝነሱ ራሱን የቻለ ኢንቨስትመንት ሙያ አለው። አሁንም ካልገባ መልሰህ ጠይቀኝ።
ስለዚህ መቼም መኪና መድገም አልችልም ባለችው የስራ
መኪና ብቻ ሳይሆን መኪናዎች ትደግማለህ።
አይ አባባሌ እችላለሁ።
ትችላለህ።
ትክክል ነህ። የኔ አባባል ምንድን ነው? በዚች በማተርፋት ወይም በቀን ውስጥ ከወጭ ቀሪ በማስቀምጣት 1000 ብርም ትሁን 500 ብር ያቺ ተጠራቅማ በወር ከዛ 2 ወር 3 ወር እነዛ ብሮች ተጠራቅመው ሌላ ትናንሽ ብሮች ቀደም እንዳልነው ከ100 ብር ተነስተን መስራት እንችላለን ስላለን በዛ step ሌሎች ቢዝነሶችን ነው የምቀጥልበት ወይስ ደግሞ አሁንም በዛው ስራ ላይ እየቀጠልኩኝ እንዴት ነው የማደርገው ነው?
አሁን ያወራው ነው። በየቀን የስራው ባህሪ በየቀን ለማደግ ሊያስቸግር ይችላል። የስራው ባህሪ ይወስነዋል። በቀደም አውርተናቸዋል። ገበሬው ምንድን ነው ያለው? በአመት አንድ ጊዜ ነው የማመርተው፣ ሁለት ጊዜ አምርቼ በሁለት ሚሊዮነር ሆናለሁ ወይ ብሎ ሲጠይቅ ምንድን ነው ያልነው? አንተ በየቀን ገቢ ማግኘት ትችላለህ ነው አይደል ያልነው? እንዴ ሲለን መጀመሪያ አንድ ወር ቢፈጅብህ ነው አልነው። በየቀን ገቢ አላገኘም። መጀመሪያ ምሳሌ እንደ ጎመን፣ ሰላጣ ምናምን ሊዘራ ቢችል ምሳሌ እንደ ፎሶሊያ የመሳሰሉ ተክሎች የሚደርሱት በወር ውስጥ ነው፣ ወር ከምናምን ውስጥ ነው። ጎመን በ20 ምናምን ቀን ውስጥ ነው። በዛ ውስጥ ግን ምን ተክሏል ሰውየው? የዛፍ አትክልት ፓፓያ በ10 ወር ከደረሰ፣ ሌላ apple ማንጎ በአንድ ዓመት ከደረሰ፣ ሌላ እያለ እያለ በአንድ ዓመት ከምናምን የሚደርሱ አትክልቶች አሉ እንደ ሙዝ የመሳሰሉ። እነሱ በየቀንና በየሳምንት ውሃ እየጠጡ እየተኮተኮቱ ማዳበሪያ እየተሰጡ ለ2 ለ3 ዓመት የማያቋርጥ ግፍ ምርት ያስጭናሉ። መጀመሪያ ግን ምን አድርጋል ነው? ትናንሽ ተክሎችን ውስጡ መጀመሪያ እንደ ጎመን፣ ከዛስ እንደ ቃሪያ፣ ከዛስ እንደ ድንች እየቀጠለ እንዲሄድ እነሱን እንትን እያለ የዛፍ አትክልቶቹ ምን ያደርጋሉ? እያደጉ ይሄዳሉ። እስከዛ ድረስ ሰውየው በውስጥ ምን ያደርጋል? እነኚህን ሰብሎች ይሰራል። ይህን system ከተጠቀምክ ነው በ2 ዓመት የአንተ ሚሊዮነር የመሆን እድል ቀላል ነው። ነገር ግን ፓፓያ ተክዬ እስከ 10 ወር ድረስ ብልበላ የሚል ጥያቄ አሁን መጠየቅ አለበት። ይህን ከተባለ በኋላ አይጠይቅ። እኛም የስራው ባህሪ በየቀን 1000 ብር አትርፈ ሌላ መኪና ሊያመጣ ይችላል አላልንም። ቢያንስ ከወር በኋላ ግን አንድ መኪና ይከራያል እኮ።
ይከራያል እኮ አንድ መኪና። ስለዚህ አንድ መኪና አንተ በወር ጨርሶ 30 ሺህ፣ አንተ ልታመጣ የሚችለው 45 ሺህ ቢሆን 15 ሺህ ብር አትርፈበታል አላተረፍክበትም? አትርፈሃል። አንተ ሙያውን ታውቃለህ፣ አንተ ገንዘብ አያያዝ ታውቃለህ፣ አንተ መኪና ባህሪ ታውቃለህ፣ አንተ ትራንስፖርት ታውቃለህ። ከዛስ ምንም ከማያውቅ ሰው የገቢ ይዘህ የገቢ ሹፌር የገቢ መኪና ቢኖር፣ አንተ control የማድረግ አቅም ቢኖር፣ በቀን 500 ወይም 400 ብር ብታተርፍ ኢንቨስትመንት ነው። ከየት አመጣኸው ያንን ብር? እዚህ ጋር በጀመርክበት። ገብቶሃል አይደለ? አሁንስ ግልጽ አልሆነልህም?
ግልጽ ነው።
ስለዚህ ማንኛችሁም ሰዎች በቀን ተመሳሳይ ገቢ ነው ያለኝ ብላችሁ በቀን 1000 ብር ነው የምሰራው ብለህ 1000 ብር ማለት ነው። በቀን 1000 ብር ማለት በወር ስንት ሺህ ነው የሚሆነው?
30።
30። 30 ሲባዛ በአስራ ማነው 24 ወር አይደለ? በ24 ወር ሰርቶ ውይ 720 ሺህ ብቻ ነው።
ከባድ ነው። ከነሱ ላንስ ነው። ከነሱ ላንስ ነው።
ነው እንዴ? ያንሳል? አያንስም። አይ በቀን 1000 ከሆነ በወር 30 ሺህ ይሆናል። 30 ሺህ በወር ለ24 ወር አይደለ? ሲባዛ በ24 720 ሺህ ይሆናል። ስለዚህ 720 ሺህ ነው። ሚሊዮነር በቃ አላደረገኝም ማለት ነው። እንዴት ነው የማደርገው እንዳትሉ እንዳትሉ። አንድ ሰው ምን እንደጠየቀኝ በባለፈ ነግሬያቸዋለሁ። አንድ የባንክ ባለሙያ እኔን ወጥሮች ጠየቀኝ። በትልቅ ተቋም ላይ ያለ ነው። ለዛው የጠየቀኝ ምሳሌ አንተ ሽያጭ በቀን ስንት ነው አሁን አለኝ። ጠቅላላ የድርጅት ይሄን ያክል ብዬ ነገርኩት። ወጣ አረገ ስልኩን አባዛና ታዲያ እኮ በአንተ በምትለው ዲዛይን አይደርስም እኮ አለኝ። ኋላ ይሄን ያክል ሚሊዮን ብቻ እኮ ነው የሚሆነው ሽያጩ ለራሱ አለኝ። አባቴ 2 ዓመት ሙሉ የዛሬው ሽያጭ እንዲሆን ነው እንደኛ ያሰለጠንህ አልኩት። እኛ ያሰለጠንህ እኮ ሰኞና ማክሰኞ ራሱ ሽያጮች ምን ማለት አለባቸው? መቀየር አለባቸው። እንዴ ዛሬ millions sales ካለ በትርፉ ነገ ሌላ ኢንቨስትመንት ይጨምራል አይጨመርም? ይጨመራል። አባቴ አሁን ያለውን ሽያጭ ከምጠይቀኝ አልኩት የጀመርንበት 1500 ነው። እሱን እስካሁን የመጣበትን ለምን አትጠይቀኝም አልኩት። የሰራነውን መጠየቅ ይሻላል ገና የምንሰራውን?
የሰራ ነው።
አያችሁ፣ ብዙ ጊዜ እየተሸወድን ያለ ነው ወደፊቱን በመጠያየቅ ነው። ምን እንጠያየቅ? እጃችን ላይ ያመጣንበትን ተግባር እንማርና ከዛ በኋላ ከተግባሩ ደግሞ አሁን ወደፊት እንዴት እንበል። ታሪክ የሚያጠኑ ሰዎች ችግራቸው እንደታውቃላችሁ፣ ታሪክ ላይ ጀምረው ታሪክ ላይ ጨርሱታል። ታሪክ ላይ ጀምረህ አሁንን ምን ብያቸዋለሁ? ብዙ ጊዜ ቢዝነስ ለመጀመር ሶስት ነገር አለ እንዳትረሱ። ታሪክ የምታጠኑት በስሱ ታሪክ፣ ወቅታዊ፣ ትንቢታዊ ገብታችኋል? ታሪካዊን ትንሽ ፈትሹ፣ መንደርደሪያ ይሆናቸዋል። አሁናዊን አጥኑ፣ መነሻ ይሆናቸዋል። ትንቢታዊ ሞዴል ሁኑ፣ የትንቢት ዋና ሞዴል ሁኑ። ለምን ካላችሁኝ እንደዚህ አይነት ነገሮችን ካደረጋችሁ እንቅስቃሴው በደንብ ይለያቸዋል። ከዚያስ ትላንትና ብዙ ድህነትን ያጋፈጥነው ለምን ነበር የተጋፈጥነው? ትላንትና ብዙ ድርጅቶች እስኪ አንዳንድ ቦታ ሄዱ፣ የፈራረሱ ህንፃዎች፣ ተጀምረው የቆሙ፣ ሸረሪት ያደራባቸው፣ አንዳንድ ጊዜ ደግሞ ተመሳሳይ color ያላቸው ባሶች የሆኑ ነገሮች ቆመው እዛ ሲዝጉ ታያላችሁ። አታው እስኪ እነሱን ጀርባ ጠይቁ። ግን ለምንድን ነው አጀማመራቸው ምን ነበር? እንዴት ሊቆሙ ቻሉ? የእነሱን background ትንሽ ካጠናችሁ እናንተ ከዛ ነገር ትጠነቀቃላችሁ አትጠነቀቁም? ትጠነቀቃላችሁ። ከዛ በኋላ አሁናዊ እንትን ያለ አንድ ነገር ብያቸዋለሁ። እኔ ቅድም ወንድሜ ሲለው ነበረ። ለምሳሌ ትልቅ ትምህርት ተቋም ላይ ለ5 ዓመት ያክል እያገለገለ ነው። የገባውንና የታየውን ነገር ነግሮናል። ብዙ accountant ኦች 5 ዓመት ብቻ ዩኒቨርሲቲ ተመርቀው ሲመጡ፣ 5 ዓመት ኮሌጅ ብቻ ወይ ዩኒቨርሲቲ 5 ዓመት ቆይተው ሲመጡ የባንክ ሰራተኞች ቅጥር በጣም ቀንሶ አገኙት። ለምን? ATM እየበር ላይ ቆሞ 24 ሰዓት እየከፈለ ነው። ከዛ ወዲህ ነው ቴክኖሎጂ የመጣው። እነሱ 5 ዓመት ገና ኮሌጅ ላይ ብቻ ሆነው ከዛ ምን አደረጉ? ኦ በቃ አሁን የ ATM technically የ engineering course 5 ዓመት ተጨማሪ 3 ዓመት 2 ዓመት ወስደው ሲመጡ አሁን ደግሞ ATM ተበልቷል። ማመጣና አገኙት ዲጂታል ሆኗል። ደግሞ አሁን cash ቀረና ጭራሽ ጨዋታው ባንክ የቤት ገብቷል። ውስጥ ነው ብለን 5 ዓመት አጥንተን ስንመጣ በር ላይ አገኘነው። በር ላይ ያለውን አገልግሎት አጥንተን ስንመጣ ሄዶ የደንበኞቹ ቤት ገብቶ አገኘነው። አያችሁት? Technically ጥንቃቄ የምታደርጉት አመጣጡ ነው። አሁን ያለውን ወቅታዊ ጉዳዩ እንደዚህ አይነት ነገሮች ላይ የምንጠቀም ከሆነ ዛሬ የምሰሯትን ስራ ነገ ጋር አንድ እንዳታደርጓት። ነገ ሁለት፣ ሶስት፣ አራት የምትሆንባትን ምንም የማይባዛ መንገድ የለም። በነገራችን ላይ እየተባዛ ባያድግ ኖሮ ምን እንደምናደርግ ልንገራችሁ። ምሳሌ አገልግሎትን ትራንስፖርት የሚለውን እናስወጣው ነበረ። ከሚሊዮነሮች መንገድ ላይ ያስገብተነዋል አይደለ? ያስገባ ነው መባዛት ስለሚችል ነው። እንዳትሸወዱ። የፈለገ ነገር ቢሆን እኔ እንዲያውም አንድ ሰው ምን አለኝ፣ የሆነ እቃ የሚያከራይ ሰው ነውና እቃው ትልቅ ማሽነሪ ነው፣ በውድ ብር ነው የሚገዛው። እሱን በተመሳሳይ ዋጋ ነው የሚያከራየው። በቃ ተመሳሳይ ዋጋ ነው። እሱን እያከራየሁ ብደምረው በ2 ዓመት ሚሊዮን አይሆንም አለኝ። አባቴ እንደዛ አይደለም አልኩት። በየቀን የምታከራየውን ብር የት ልታደርገው ነው? በዛ በብሩ ራሱ ላይ invest ታደርጋለህ። አገልግሎት እንዲሰፋ እንዲበዛ፣ እቃውን ላይገዛ ይችላል፣ ነገር ግን ሊከራይ ይችላል። ነገር ግን ተጠቃሚዎቹን ለማስፋት promote ማድረግ ኢንቨስትመንት ነው አይደለም? ነው እኮ። አንድ ፀጉር ቤት በቀን ስንት ሰው ነው የምሰራው ካላችሁት፣ ያለማቋረጥ ከሰራሁ 60 ሰው ልሰራ እችላለሁ ካላችሁ፣ ግን reality ውን ስንት ሰው ነው የምሰራው? 10፣ 7። ለምን ካላችሁት ከዛ በኋላ ሰው አይመጣም ካለ የቀረውን ሰዓት ለማሟላት ቢዝነሱ ይጠቅመዋል አይጠቅመው? ይጠቅመዋል። ወይም ደግሞ እስከ መጨረሻው ብሰራ በቀን 20 ሰው ነው የምሰራው፣ እሱንም እየሰራሁ ነው። ከዚህ ውጭ ምንድነው የማሻሽለው ካለኝ ሌላ ወንበር መግዛት ይቻላል አይቻልም? ይቻላል እኮ። ምንም አይነት ያለማባዣ መንገድ አለ። አርሶ አደሩ በአንድ ዓመት ነው ማርሰው ቢለን ነግረነዋል። ሌላ ልንገራቸው፣ አርብቶ አደር እዚህ ላይ ይሳተፋሉ ወይ ብለው ጠየቁን። አዎ እሰዬ፣ በአመት እኮ አንድ ጊዜ ነው የምትወልደው አለኝ። ታዲያ በአመት አንድ ጊዜ ላም ግመል ሊሆን ይችላል። በግ በአመት አንድ ጊዜ ነው የሚወልደው ወይስ ዶሮ በአመት አንድ ጊዜ ነው የምትወልደው? በትልልቆቹ ውስጥ ትንንሾቹን ማሰማራት አለበት የለበትም? አለበት። ትንንሾቹ ቶሎ ቶሎ ወልደው ሲባዙ ትልልቆቹን ደግሞ ልክ ሊወልዱ የደረሱትን ብዙዎቹን ገዝቶ አንድ ማስወለድ ብዙ ማድረግ ይቻላል አይቻልም? ምንም አይነት መፍትሄ የሌለው መንገድ የለም። እኛ ለ5 ዓመት በ theory፣ ድጋሚ ለ5 ዓመት በተግባር፣ ከዛ ደግሞ እንደገና አሁን ለ2 ዓመት በጥናት ላይ ቆይተን ነው የሚሊዮነሮችን መንገድ ወደ ሰው ይዘን የመጣ ነው። 62 ሀገር ላይ አጥንተን፣ ወደ 10 ሀገር ላይ በአካል ረግጠን፣ እንደገና በእጃችን 5 ዓመት ኖረን፣ ይህን 2 ዓመት ደግሞ ቀምረን reality የሆነ ስኬትን የባህል ጨዋታ ማድረግ እንችላለን። ሀብታም መሆን የባህል ጨዋታ ያክል ቀላል ማድረግ ይቻላል ብለን ነው ይዘን የመጣ።
የነበረው አንድ አመት ሆኖኛል ስራ እንትን ካልኩኝ ማለት ነው ከጀመርኩኝ። እና አሁን ግን ማለት ሳካትተው ከጎኑ ባልትናና ጥራጥሬ ነበረ ምሰራ የነበረው። እና ባልትና ጥራጥሬና ቅመማ ቅመም ነው ያ ትንሽ ትንሽ አድርጌ ነው ምሰራ የነበረው ማለት ነው።
አጠቃላይ ባልትና ውጤቶች። እሺ።
አሁን እሱን ለእናንተ ፎርም ሞልቻለሁ።
በእሱ ነው የሞላሽው?
አዎ፣ በእሱ ነው የሞላሁት። ከጎኑ ግን ማለት ነው እንትን አሁን ለምሳሌ ድንች ምናምን አምጥቼ መድቤ ምናምን እሸጣለሁ። ድንች ከአትክልት ተራ አምጥቼ ማለት ነው አዎ፣ እነሱን መድቤ ነው የምሸጠው።
የአትክልት አይነቶች።
ከጎኑ ደግሞ እንትን ከሰል ምናምን አለ፣ ከሰልም ቋጥሬ ነው የምሸጠው። እሱን ከዛ አሁን ከሞላሁት ፎርም ላይ አላካተትኩትም። ማካተት አለብኝ ወይ?
Okay።
እና ሁለተኛ ደግሞ ማለት እንትን ቅመም አመጣለሁና በኪሎ ነው የማመጣው። በኪሎ አምጥቼ በችርቻሮ ነው የ10 ብር የ20 ብር ነው ሰፍሬ ምናምን የምሸጠው ማለት ነው። እሱን ቢያንስ 1 ኪሎ ወይ 3 ሳምንት ወይም ደግሞ አንድ ወርም ሊፈጅ ይችላል ሳይጣራልኝ ማለት ነው። እሱን
ምን ለማለት? ለመሸጥ ነው ለማዘጋጀት?
አይ።
ለመሸጥ ነው።
ለመሸጥ አዎ፣ ለምን በችርቻሮ ስለምሸጠው በኪሎ አምጥቼ በችርቻሮ ነው የምሸጠው።
እሺ።
እና እሱን እንዴት ነው ትርፉን ማወቅ የምችለው? ምን ማለት ቶሎ ስለማይጣራ እንዴት ነው ትርፉን ማወቅ የምችለው?
እንደ አጠቃላይ የባልትና ውጤት እሰራለሁ። የተመዘገብኩት በሳ ነው። ጎን ለጎን ግን የአትክልትና የከሰሎችን የመቸርቸር እንትን ጨምሬበታለሁ። እሱ መጠቀስ ነበረበት ወይ ምዝገባው ላይ። ከዛ ሲቀጥል አንድ ጊዜ ያመጣሁት የባልትና ውጤት 20 ቀንና ከዛ በላይ ይፈጃል። በየቀኑ እንዴት ነው አይደለ እየደረብኩ እያደግኩ የምሄደው? በነገራችን ላይ 20 ቀን ይቆይ እንጂ እስከ 20 ቀን ድረስ እኮ 20 አይነት እቃ ተሸጧል። 20 ቀን ማለቂያው ነው ወይም 20 ምናምን ቀን አይደለ እንዴ? ግልጽ ነው። በየቀን እኮ 20 ጊዜ ቢያንስ ተሸጧል። ወይም ደግሞ በምን በኪሎ ከሆነ ኪሎ፣ በፍሬ ከሆነ ፍሬ፣ በሊትር ከሆነ ሊትሮች ተሸጠዋል። እሱ ራሱ ቦነስ አለው የለውም?
የእሱም ቦነስ መጨመር ነው። ገባችሁ? አሁን ምሳሌ አንድ ነገር ልበላችሁ። ይቺ ሴት 20 እሽግ ባልትና ብቻ አላት እንበል እ 20ዎቹ እሽግ ባልትናዎች ወይም ደግሞ 100 እሽግ ባልትና ካላት 100 እሽግ ባልትናዎችን በቀን ልሸጥ የምችለው አምስቱን ከሆነ ከአምስቱ ላይ የምታገኘውን ትርፍ ሁሉንም አታጥፋ ነው። እኛ ምን ታድርግ? ከአምስቱ ላይ ወይ ከ10ሩ ላይ ሸጣ ከ10ሩ ላይ ያገኘቻቸውን ትርፍ ቢያንስ አንድ ፍሬ ትጨምርበት ነው። እኛ ለምን 101 ይሆናሉ አይሆኑም? ይሆናሉ እኮ። ራሱን ትገዛለሽ። ራሱ የተሸጠው ይገዛና ከዛስ በትርፉ አንድ ፍሬ ይጨመር። በቀን የሸጥሽው አንድ ፍሬ መግዛት ካልቻለ ቢያንስ በሚቀጥለው ቀን ይችላል አይደለ? በሚቀጥለው ቀን ካልቻለ በሶስተኛው ቀን ይችላል አይችልም? በዛን ቀን ቢያንስ በ3 ቀን አንድ ቀን ምን ታድርገው? እቃዋን 101 ታድርገው። ለውጥ ነው አይደለም? ለውጥ ነው። ቀጥሎ በሶስተኛው ቀን ደግሞ አሁንም ምን ታድርገው? 102 ታድርገው። ግልጽ ነው አይደለ? ሁሉም አይሸጥም። ከተሸጡት ላይ የተገኘውን ትርፍ ነው ያልነው። ገብቷቸዋል። 10ም ቢሆን ትሽጥ፣ አምስትም ቢሆን ትሽጥ፣ በየቀን ከሚገኘው ትርፍ ላይ ሁሉንም አታጥፊ። የተወሰነችዋ ምን አድርጊያት? መልሰሽ እቃ ጨምሪበት። ከዛ ድጋሚ በሶስተኛው ቀን 104 እያለ፣ ማነው 103 እያለ፣ 104 እያለ ከሳምንት ወይም ከወር በኋላ ይሄ እቃ ከፍ አለ አላለም? እቃው ከፍ ሲል አሁን ገቢው ከፍ ይላል አይልም? ይላላ። በደንብ እኮ ነው የሚለው። አሁን ትልቁ ችግር ምን እንደሆነ ልንገራችሁ። እኛ ጋር ትልቁ ችግር ብዙ ጊዜ ለምሳሌ ቀለል እንድትላችሁና ብዙዎቻችሁ የምትዋት ምሳሌ የነገርኳችሁ፣ በቆሎ እሸት የምትጠብስ ሴት በቀን 10 ፍሬ ከሆነ የምትይዘው 2 ዓመት ሙሉ 10 ፍሬ መያዙ ተገቢ ነው ወይ ነው። እኛ እኮ ያችን 10 ፍሬ ሸጣ ያገኘቻትን 50 ብር ለምንድን ነው በ20 ብር አንድ ፍሬ በቆሎ ማጨምረው ነው? ሰኞ 6 ይሆናል እኮ፣ ማን ነው 11 ይሆናል። ማክሰኞ እንትን ማክሰኞ 11 ይሆናል። ሮብስ 12 ይሆናል። ሐሙስስ 13 ይሆናል። በሳምንቱ 10 የነበረው ካፒታል 20 ሆነ አልሆነም? 20 ሲሆን በቀን 50 ብር ስታገኝ የነበረው በ10 20 ሲሆን 100 ብር ታገኛለች አታገኝም? ይሄ እኮ ነው፣ ይችን እኮ መቀየር ነው። ከዛስ 100 ብር ስታተርፍ ደግሞ በቀን አንድ ብቻ አይደለም የምትጨምረው፣ ስንት መጨመር ትችላለች? በቀን ሁለት እየጨመረች ሌላም ትርፍ ይኖራታል። ከዛስ መጨረሻው ሳምንት ላይ ወደ 40 ፍሬ ከፍ ይላል። አያች፣ በዚህ አይነት እንቅስቃሴ እንሂድ ነው። በዚህ አይነት እንቅስቃሴ እንሂድ። 20 ፍሬ ዕቃ አንድ ሰው አለው። ከአንድ ዕቃ ላይ 5 ብር ያተርፋል ከተባለ 20ዎቹንም ለመሸጥ ይሩጥ። መጀመሪያው ስራ ከ20ዎቹ ላይ ያገኘውን ትርፍ ግን አንድ ይጨምርና የቀረውን ያጥፋ። 21 ያደርጋቸው፣ 22 ያደርጋቸው። ከዛም በኋላ ግን በየቀን አንድ ዕቃ ብቻ አይደለም የሚጨምረው። ለምን? ካፒታሉ ከፍ ሲል ሰፋ ያለ ቦነስ አለ። በቀን ሁለት ሶስት የመጨመር አቅም ይኖረዋል። እያንዳንዱ ብዜት ህግ ውስጥ ከገባን በአንድ ቀን ሊገባችሁ አይችልም። የምንደጋግመው ለዛ ነው። በቴሌቪዥን የመጣ ነው። ቴሌቪዥን ሲያልፋችሁ፣ የሀገሬ ቴሌቪዥን ሲያልፋችሁ ኢትዮ ኤፍኤም፣ ኢትዮ ኤፍኤም ሲያልፋችሁ በላይ መልቲ ሚዲያ፣ ምሳሌ social media ችን ላይ በቴሌግራም ዩቲዩባችን ላይ በላይ መልቲ ሚዲያ ብላችሁ፣ በላይ ሚዲያ ብላችሁ ትገቡ፣ ይቺ ሎጎ ትወጣለች፣ ታገኙታላችሁ። ከዛ በአዳራሽ ትማራላችሁ። ከዛ SMS ላይ በ message ትጻጻፋላችሁ። ከዛ ቴሌግራም ላይ ራስ በራሳችሁ group ላይ ትማማራላችሁ። ከዛ ከፈለጋችሁ እየተደዋወላችሁ ሳይቀር ራሳችሁ የ meeting ሰዓት ኖሯችሁ እየተገናኛችሁ በየሀገሩ ይህንን ጉባኤ ማሟሟቅ ይቻላል አይቻልም? መማማር ይቻላል አይቻልም? እያንዳንዱ ኔትወርክ እኮ ታገኙታላችሁ። አንድም ፋራ በግምት የሚገዛ በግምት የሚሸጥ ይጠፋና ከዛ መረጃው እንዳለ እጃችሁ ላይ ይሆናል። ከዛ በኋላ በታወቀና ግልጽ በሆነ መንገድ service መደራረግ ትችላላችሁ። ቀላል እኮ ነው። የቻይና ሕዝብ ራስ በራሱ ተሻሽጦ ተሻሽጦ ነው። ከዛ ነው ወደ ተለያየ ሀገር ኤክስፖርት ማድረግ የጀመሩት። መጀመሪያ ምንድን ነው የሞሉት? አገራቸውን ነው። አምራቹም ቶሎ አገልግሎት እንዲያገኝ፣ ተጠቃሚው ቶሎ አገልግሎት እንዲያገኝ፣ ነጋዴው ቶሎ ቶሎ ስራና ትርፍ እንዲያገኝ ይሁላችሁ serve ተደራረጉ፣ ነቁ፣ ተናበቡ። አሁንም እኛ እናንተን connect እናደርጋለን ያልነው ራስ በራስ ይህ መረጃ እንድትለዋወጡ ነው። እኛም ብቻ ጠብቃችሁ ልክ በሳምንት አንድ ቀን መብራት ጠፍቶ ነበር አለፈኝ ማለት አያስፈልግም። ቅዳሜ ማታ መብራት ጠፍቶ ቴሌቪዥን ባያይ 5 ሰዓት ላይ ሙሉ ይለቀቃል። ዩቲዩብ ቻናላችን ላይ ማየት ይችላል አይችልም? አንዳንድ ሰው ምን ይላችሁ መሰላችሁ? ስልክ ስለሌለኝ ነው። የኮሜዲ አይነት ብትጠይቁት ሁሉንም ይነግራቸዋል። ለምን ሲል ጋሽዬ ስልክ ላይ አይቼው፣ የእኛ ስልጠና ጋሽዬ ስልክ ላይ ማየት አይቻል፣ ቴሌቪዥን የለኝም ይላል።
የድራማ አይነት ብጠይቀው እንትና ነዋ ብሎ ይናገራል። የታየው ጎረቤታችን። የእኛን ስልጠና ጎረቤት ማየት አይቻልም? ድብን አድርጎ ይቻላል። እኛ ጋር ኢንተርኔት የለም ይላል። ከዛ አንድ ዜና ስጠይቀው እንዴ ቅዳሜ ማታ 2 ሰዓት ላይ ሰምቻለሁ። የት ስትለው ዋይፋይ ያለበት ሄጄ። የእኛ ስልጠና ዋይፋይ ያለበት ሄዶ ማየት አይቻልም? ይቻላል። ድብን አድርጎ ነው የሚቻለው። ስለዚህ ምክንያቶችን ሳይሆን ለማጣትና ለመቀየር፣ ለመውጣት፣ ለማደግ ያሉትን challenge ኦች ሳይሆን ምን ምክንያት እንደርድር፣ ሀብታም ልንሆን የሚያስገድደንን ምክንያት፣ ልናሳካ የምንችልበትን ምክንያት ምን እናድርግ? እሱን እናስቀምጥ። ገብቷችኋል? ነግሬያችኋለሁ። እኔ ድሃ ለመሆን በቂ ምክንያት ነበረኝ። ቤተሰብ አላስተማረኝም። የገጠር እርሻ መሬት አልሰጡኝም። የከተማ ቤት አልተሰጠኝም። መንጃ ፈቃድ አላወጡልኝም። የውጭ ሀገር ፓስፖርት ወይም ቪዛ አልመቱልኝም። ምንም አላደረገልኝም። ስለዚህ ምርጥ መሃይም ምርጥ ድሃ ብሆን ሁሉም ይስማማል፣ ይደግፈኝ ነበር አይደለ? ግን ለእኔ ያዋጣኛል? ለእኔ የሚያዋጣኝ ምን ማድረግ ነው? እንዴት ሀብታም እንደምሆን ምክንያት መፍጠር። አባቴ ስኬታማ የምትሆኑበትን ምክንያት እሷን ፈልጉ። ግልጽ ነው አይደለ? ሌላ ድሃ ስለመሆናችን፣ ስላለመሳካታችን፣ ፕሮግራሙን achieve ባለማዳመጥ ወይም ደግሞ target ኡ ግብ ውስጥ ግቡ ባለመምታቱ ምክንያት ይዛችሁ እንዳትመጡ። ካላሳካችሁት ምንድን ናቸው እናንተ? ተጠያቂ ናችሁ። ስለ ተጠያቂ ላለመሆን ምን እናድርግ? ጠያቂ ሆነን እንገኝ። ግልጽ ነው። በየጊዜው በወር 600,000 እየመደበ የሚያስኬድላችሁ የራሳችን ድርጅት በላይ አትክልትና አስቤዛ ወይም በላይ ሱፐር ማርኬት ጀነራል የንግድ ማዕከል ነው። ለእሱ አንዴ ለራሳችን። ሲቀጥል ነፃነት አትክልትና አስቤዛ ማዕከል እኛ ጋር 4 ዓመት ሙሉ ሰርቶ ባካበተው ገንዘብና ጊዜ ባቋቋመው ሶስት ግዙፍ የንግድ ማዕከል ከነተሽከርካሪዎቹ ጭምር በገንዘብ በእውቀት ከዚህ ድርጅት ጎን ለጎን invest ያደርጋል። ሲቀጥል ቺል በርገር እንዳጠቃላይ በየፕሮግራሙ መካከል ሻይና ቡና እያላችሁ እንድትነቃቁ ትልቅ አስተዋጽኦ ያደርጋል። በርገር ለመመገብ ወይ ሻይ ቡና፣ ቺል በርገር ምርጫችሁ ይሁን። ራሳችሁን ጀግና አድርጋችሁ ሹሙት። ስራ የጀመራችሁ ሰዎች ሳምንት በሚገርም ሁኔታ ተግባር ሰርታችሁ እንገናኝ። ሳምንት ግን እዚች ጋር እየወጣ ያደረጋትን የሰራትን ተግባር የሚናገር ብዙ ሰው እንጠብቃለን። ቴሌግራማችን ላይ በየቀን ተከታተሉ። በላይ ሚዲያ ብላችሁ ግቡ። እምቢ ካላችሁ በ message ላኩልን፣ link እንልክላችኋለን። ኮድ አልደረሰንም፣ ኮድ አልደረሰንም የምትሉ ሰዎች፣ ተመዝግባችሁ ጠቅላላ information ልካችሁ ስራ ጀምሮ የተባላችሁ ሰዎች ኮድ ካልደረሰ በየተራ እንልካለን። Message ግን 0910 80 80 19 ላይ ላኩ። 0910 80 80 19 ላይ message ላኩ። እምቢ ካላችሁ፣ የቱ እምቢ ካለ የተለመደው ምኑ 8795 short code አለ። እሱ ላይ ነው የምትልኩት። ሌላ ተመዝግባችሁ እያላችሁ attendance ያልሞላችሁ ሰዎች attendance መሙላትን አታቋርጡ። በኋላ ላይ እንፈትሻለን። ግብይት ትስስር ላይ የ cash እጥረት ላለው ባንኮች የቼክ account እንዳለ ያተሙ ሰጥተዋችሁ የመተማመን ግብይት ትስስር ላይ ይሄ deliver relation ውስጥ እያንዳንዱ attendance ያቋረጠ ሰው አትስራ እንለውም። ነገር ግን ምን ያድርግ? 10 ካለፈው 10 ጊዜ በእያንዳንዱ ሰዓት ልዩነት ተመልሶ attendance ይሙላ። እስከ ዛሬ ተቋርጦብኝ ነው ብሎ 3 ሳምንት ያለፈው 3 ሳምንት ተመልሶ ምን ያድርግ? ይሙላ። ምን ላይ? 8795 ላይ። 8795 እምቢ ካላችሁ 10 ጊዜ አደጋግሙት። ደጋግማችሁ ደጋግማችሁ ስትሞክሩት ልክ የተስተካከለ ሰዓት system ኡ አንዴ በአንድ መልእክት ተመሳሳይ መልእክት 10 ጊዜ ልኮ እንዳይቆርጥባችሁ 2 ብር cost ያደርጋል ለኮምፒውተር charge ማለት ነው። ማለትም ለ service charge ኡ ሶፍትዌሩ 2 ብር እየቆረጠ ነው የሚልክላችሁ። ቢያንስ 2 ብር ይቁረጥ እንጂ 5 ብር ስልካችሁ ላይ ከሌለ ደግሞ መልእክት አይልክም። እምቢ የሚላችሁ ሰዎች ስልክ በመቀየር ሞክሩት። እምቢ ካለ አትደጋግሙ። ግን ተደጋግሞ መሙላት ያለባችሁ ሰዎች ያቋረጣችሁ ካላችሁ በእያንዳንድ ሰዓት ልዩነት ጠብቃችሁ ነው የምትልኩትም ማለት ነው። እሱ እምቢ ካለ ግን 8795 እምቢ ካለ በ0910 80 80 19 ላይ message ላኩ። ሌላኛው 0910 80 80 19 ላይ ግጥም ያላችሁ ዩቲዩብ ቻናላችን ላይ በግጥማችሁ እንድትወዳደሩና ያሸነፈ ሰው ከ40 እስከ 100 ሺህ ብር ድረስ፣ ከ10 ሺህ ጀምሮ 30፣ 40፣ 50 እያለ እስከ 100 ሺህ ድረስ ሽልማት አለ ያልናችሁ ሰዎች ቴሌግራም 10 ቤቱ ላይ ግጥም ብቻ፣ ሌላ አስተያየት እንዳትልኩ፣ ግጥም፣ የተለየ ግጥም እዛ ላይ ያላችሁ ሰዎች እሱን ማወዳደሪያ ጊዜ ገና ነው። እናንተ ላኩ፣ ችግር የለውም። Group ላይ እንዳትልኩ፣ 10 ቤቱ ላይ ነው የምትልኩት። 10 ቤቱ ላይ ደግሞ ምዝገባ ምናምን የምትልኩ በ message ነው፣ በቴሌግራም አይደለም። ቴሌግራም ለግጥም ብቻ ነው፣ group ላይ አይደለም። 10 ቤቱ ላይ 8795 ላይ attendance እምቢ ካለ 10 ቤቱ ላይ Message ብቻ። እንደገና እስር ቤቱ ላይ የግል ግጥም ቴሌግራም group ላይ አላልንም። ይሄ ሁሉ ፈጥኖ ተሰብስቦ አልገባ ካላችሁ ዩቲዩብ ቻናላችን ወይም ቴሌግራም ውስጥ ግቡና group ላይ በተረጋጋ መንፈስ እየደገማችሁ መረጃውን ማዳመጥ ይቻላል አይቻልም? ይቻላል። እኔ የምለው ቢያንስ እኮ register ያደረገ ብቻ ስንት ሺህ ሰው ነው። ቴሌግራም ቻናላችንና ዩቲዩብ ቻናሉን የሚከታተል ግን ውስን ሰው ነው። ቆይ መረጃውን ደግማችሁ ደግማችሁ መስማት አትፈልጉም? በደንብ ግቡና በደንብ ተከታተሉት። ገብቷችኋል? ይሄ በላይ ሚዲያ የሚለው ቴሌግራም group ለአሁኑ group ላይ ናችሁ። ወደ ቻናል እናዞራቸዋለን። International ትልቅ ዓለም አቀፍ የገበያ ማዕከል ነው የምናደርገው። እሱን እናንተም ብቻ አይደለም service የሚሰጠው፣ የምርትና የአገልግሎታችሁ መዳረሻ እስከ ዓለም ጥግ ሁሉ መረጃ እንድታገኙበት ነው የምናደርገው። ገብቷችኋል? መዝናኛ መለጠፍ አይቻልም። ምርትና አገልግሎታችሁ ነው የሚለጠፈው። የምንለጥፈው እኛ ነን። ወደ እኛ ብቻ ነው የምትልኩት። ለእሱ ደግሞ ሌላ ቁጥር እንነግራቸዋለን፣ እናበስራቸዋለን። እዛው ቴሌግራሙ ላይ ወደ እኛ ነው የምንልኩት ምርትና አገልግሎታችሁን እኛ ነን የምንለጥፍላችሁ። ኮድ የደረሰው ሰው ብቻ ነው ምርትና አገልግሎት መለጠፍ የሚችለው። አንድ ተመዝግቦ ስራ የጀመረ ሰው፣ ሁለት ኮድ የደረሰው ተመዝግቦ ስራ የጀመረ ሰው፣ ሁሉም information ልኮ ስራ የጀመረ ሰው ኮድ ካልደረሰው አልደረሰኝም ብሎ message ግን አዳዲስ ተመዝጋቢዎች ወይም ደግሞ ድሮ ተመዝግቦ information ጠቅላላ ልኮ ወደ ስራ ያልገባ ግን ኮድም አይሰጠውም፣ ወደ ስራም ግባ አልተባለም፣ ምርትና አገልግሎት ማስተዋወቅም አይችልም። የግብይት ትስስሩም ውስጥ አሁን አይገባም። አሁን የሚገቡት እነማን ናቸው? በፊት የተመዘገቡት፣ ከዛስ information ጠቅላላ የላኩት። Information ማለት ምን ማለት ነው? ስም፣ እድሜ፣ ጾታ፣ አድራሻ፣ የስራ አይነት፣ መነሻ ካፒታል። ይህንን ልካችሁ ስራ ጀምሩ ስትባሉ የጀመራችሁ፣ ኮድ ያልደረሳችሁ ለእናንተ ኮድ ካልደረሰ አሁንም ቁጥራችሁን ላኩ፣ ኮድ ይሰጣችኋል። አዲስ የተመዘገበ አዳዲስ ስልጠና የጀመራችሁ ሰዎች አሁን ምዝገባም ኮድም አይሰጥም። ስልጠናውን ግን ቀጥሉ። ሁለተኛ ዙር ላይ ምን ታደርጋላችሁ? ትመዘገቡና ኮድ ይሰጣችሁና ወደ ግብይት ትስስሩ ትገባላችሁ። ስራ የጀመራችሁ ሰዎች፣ ገና ያልጀመራችሁና ትንንሽ ጀማምራችሁ የቀራችሁ ግን አሁን በዚህ ሰሞን ጭርስ አድርጉና ጠቅልሉና ግቡ። እዚህ ወር ላይ ግማሽ ወር ላይ የቀራችሁ ፕሮጀክት የሚቀጥለው ወር ላይ ማካካስ ስለሚቻል እኛም ታሳቢ ስለምናደርግላችሁ አሁን ረፍዶብኛል ለምኑ ነው ምናምን ከባድ ነው ብላችሁ እንዳትዘናጉ ቀጥሉ። ስራችሁን ያልጀመራችሁ አሁንም ጠቅላላ ወደ ጅማሮ ግቡ። መልካም ቆይታ። ለራሳችሁ አንድ ጊዜ ሞቅ ያለ ሞራል።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።